ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ እንኳን ለረመዳን ወር በሰላም አደረሰን ሁላችንም እያልኩኝ አላህ ስብሓነሁ ወተዓላ በሰላም ይህንን ረመዳን በዛሬው ማታ ተራዊሕ በመስገድ ነገን ደግሞ በመጾም ሊያስጀምረን ነው። እናም በዚህም እንግዲህ አላህ ስብሓነሁ ወተዓላ ወሩን ሙሉ ጥሩ ረመዳንን በትክክል ጾመው በትክክል አሳልፈውት አላህ ጋር ስብሓነሁ ወተዓላ ተቀባይነት ካገኙት ሰዎች ሁላችንንም እንዲያደርገን እመኛለሁኝ። እንኳን አደረሳችሁ በድጋሚ። ለዛሬ አላህ ካለ የመጀመሪያው ሌሊት የረመዳን ማለት ነው። ለነገ ጾም የምንጀምርበት ከመሆኑ አኳያ የጀመርነውም ርዕስ ደግሞ ከረመዳን የትኩረት አቅጣጫ ዙሪያ ከጾም ጋር የተያያዘ በጾም ጉዳይ ላይ እንደ መጀመሪያ ሊታሰቡ የሚገባቸውና በረመዳን የጾም ሂደት ውስጥ የሚያስፈልጉ ናቸው እና መጠየቅ አለብን ማወቅ አለብን የምንላቸውን ጉዳዮች እንድንመካከርም ነው በዛውም ብቅ ያልኩትና የተወሰኑ ኢንሻአላህ ጊዜያቶች አብረን በዚሁ መልኩ እንቆያለን እና የምትችሉትን ጥያቄዎች ማለት በሀሳባችሁ ላይ ያሉ ጥያቄዎች ካሉ እነሱን ጥያቄዎች ኢንሻአላህ እንጠያየቃለን። ከዛ በፊት ግን እንደተለመደው ብዙ ወንድሞችና እህቶች ጋር እንዲደርስ በስራችን ባሉ contact ኦችም group ኦችም ለምንችላቸው ሁሉ share በማድረግ እንተባበር። አንድ ላይ share አድርገን ወደ ዋናው የዛሬ ሀሳቤ እገባለሁ ኢንሻአላሁ ተዓላ። በነገራችን ላይ ፕሮግራሙን አሁንም ማለት ነው በረመዳኑም በተለያዩ ሁኔታዎች ጥያቄዎች ያሏችሁ ሰዎች እንደዚሁም live ፕሮግራም በምንገባበትም ወቅት ጥቆማዎች እንዲደርሳችሁ የምትፈልጉ ሰዎች የስልክ ቁጥሬን እዚሁ ፊት ለፊት አደርግላችኋለሁ። 001 404 494 6234 ይሄ ነው ስልኬ። ኢንሻአላህ የተወሰናችሁ ወንድሞች ኮፒ ያደረጋችሁ ወደ ታች አስተላልፉልን። እንግዲህ በዋትሳፕ group ኣችን ላይ ላሉ ወንድሞችና እህቶች አንዴ share ላድርጋቸውና ከዛም እስከዛው ጥያቄዎቻችሁን እያዘጋጃችሁ እየጻፋችሁ መጠበቅ ትችላላችሁ። ረመዳን ሙባረክ ለሁላችሁም ኢንሻአላህ። ለምትችሉት ያህል ሰዎች share ማድረጋችሁን ቀጥሉ። በቀጥታ ወደ ፕሮግራማችን ከመግባታችን በፊት ጥያቄዎቹ እንዲሆኑ የምፈልገው በዋናነት ከጾም ጋር፣ ምክንያቱም አሁን ያለንበትና ወሳኝ የሆነው የምንጀምረው የሆነ ጾም ስለሆነ ከጾሙ ጋራ በቀጥታ ግንኙነት ያላቸው ጉዳዮች ላይ ብታተኩሩ ደስ ይለኛል። ከዛ አላህ ካለ ጊዜው ከበቃንና መቀጠል ካለብን ሌሎች ጥያቄዎችን እንዳስሳለን። ግን በዋናነት ልታነሷቸው የምፈልጋቸው ጥያቄዎች ከረመዳኑ ጋር ግንኙነት ያላቸውን ጥያቄዎች ነው ኢንሻአላህ። Okay፣ ከረመዳን ጋራ በተያያዘ በዛሬው የጾም ጥያቄዎች ላይ በብዛት ሊነሱ ይችላሉ ተብለው የሚታሰቡትን እንደዚሁም ወሳኝ ናቸው ያሉትን የተባሉትን ነገሮች አላህ ስብሓነሁ ወተዓላ በቁርአን ላይ ሱረቱል በቀራ ላይ በ63 ቁጥር ላይ በስፋት አንስቶታል ብያለሁኝ። ባለፈው በጀመርነው መልኩ የሱረቱል በቀራ በረመዳን ዙሪያ ረመዳን ወሩን ስሙን ራሱ ጠቅሶ ያነሳበት የሆነው አንቀጽ እና ከሱም በኋላ ተያያዥ የሆኑት አንቀጾች በሙሉ የሚያነሱት ስለ ረመዳን፣ ከረመዳን ጋር በተያያዙ እኛ ትኩረት ልንሰጥባቸው የሚገቡ ነገሮች ላይ ነው ብያለሁኝ። ከጾም ጋር አያይዞ አላህ ስብሓነሁ ወተዓላ ያነሳው አንደኛ أياما معدودات فمن كان منكم مريضا أو على سفر فعدة من أيام أخر። በዚህ በ29 ቀን ወይም በ30ው ቀን የጾም ሂደት ውስጥ በሽተኛ በመሆን ምክንያት ወይም ሙሳፊር በመሆን ከዋና ከሚኖርበት አገር ሌላ ቦታ በመሆኑ የመጾም ሁኔታዎች ብዙ ጊዜ ላይመቸው ይችላል። እናም ሙሳፊር ብቻ በመሆኑ የተነሳ አላህ ስብሓነሁ ወተዓላ ልዩ ፍቃድ ሰጥቶታል። ያ አይነቱ ሰው በበሽታ የሚለው ውስጥ ከሚካተቱት ሰዎች መካከል አንደኛ ቋሚ የሆነ በሽታ ያለባቸው ሰዎች አሉ። አንዳንዶቹ ደግሞ ቋሚ ያልሆነ በሽታ ያለባቸው አሉ። ምናልባትም እንደሚሻላቸው ተስፋ ያለው የሆኑ በሽታዎች ማለት ነው። ሁለቱም ጋር ያለው የአጿጿም ሂደት ይለያልና እሱን ኢንሻአላህ አመጣዋለሁኝ። ሌላው ደግሞ በሽታም ባይሆንም በእርጅና ምክንያት ሊሆን ይችላል፣ ወይም በተለያዩ ሌሎች ምክንያቶች አቅም ማነስ እና መጾም የማይችልበት ሁኔታዎች መፈጠራቸው። ከዛ ውስጥ አንዱ እርጉዝ የሆነች ሴት ለልጇ ወይም ለራሷ አቅም እንደሚያንሳትና ልጁ ላይ ወይ ራሷ ላይ አደጋ እንደሚወድቅ በምታስብበት ወቅት ይሄም ከበሽታው ውስጥ የሚካተት ሆኖ ነው ዑለማዎቹ በበሽታው አይነት የሚያዩት ማለት ነው። ስለዚህ አንድ ከእርጅና፣ ከወሊድ ጋራ፣ ከማጥባት ጋራ፣ ከእርግዝና ጋራ እንዲሁም ደግሞ ከበሽታ ጋርና እንደዚሁ ሙሳፊሮች ወይም በመንገድ በመሄድ ላይ ባሉ ሰዎች ላይ ጾምን አላህ ስብሓነሁ ወተዓላ በግዳጅ መልኩ የዛን ቀን ረመዳኑ ቀን ላይ እንዲጾሙ አላስገደዳቸውም። ስለዚህ ምን ያደርጋሉ? ፈዒደቱ ሚን አያሚን ኡኸር፣ ረመዳኑ ካለፈ በኋላ ይህንኑ ረመዳንን ያለፈባቸውን ያልጾሟቸውን ቀናቶች ቀዷ ያወጣሉ ማለት ነው። ከዛ ውስጥ የሚካተቱት ያው የወር አበባ ያለባቸው ሴቶች ናቸው። የወር አበባ ያለባቸው ሴቶች መጾም ክልክልም ነው፣ ለነሱ ክልክልም ነው። እንደገና ደግሞ ያው ረመዳንን ያበላሿትን ወይም ያጠፏትን ቀናቶች ቆጥረው ቀዷ ያወጣሉ ማለት ነው። በዚህ አጋጣሚ እንግዲህ ቅድም ያልኩት በሽታው ቋሚ የሆነና መልሶ ድኖ ቀዷ ያወጣል ወይም እንደገና ይከፍላል ተብሎ የማይታሰብ፣ እዳውን ይከፍላል ተብሎ የማይታሰብ የሆነ ሰው ሊያደርግ የሚችለው ነገር ምንድነው? በእያንዳንዱ ቀን፣ በእያንዳንዱ ባፈጠረው ቀን የሚስኪን ማብላት ነው። እና ይሄኛው option ኑ ማለት ነው። በሽተኛው ቋሚ የሆነ በሽታዎች እንደ ስኳር አይነት በሽታዎች ሊሆኑ ይችላሉ፣ እንደ ካንሰር አይነት በሽታዎች ሊሆኑ ይችላሉ፣ ወይም ሌላ ቋሚ በሽታ ነው፣ ጨጓራ ሊሆን ይችላል፣ ሌላም ሌላም። ስለዚህ ከአቅሙ በላይ የሆነና መጾም የማያስችለው በሽታ ኖሮ ያ በሽታ ደግሞ ይድናል ተብሎ የማይታሰብ በሚሆንበት ጊዜ፣ ድኖ እከፍላለሁ ገና በማይልበት ጊዜ وعلى الذين يطيقونه فدية طعام مسكين ይላል። ከአቅም በላይ በሆነ መልኩ ካልሆነ በስተቀር የማይችሉት ሰዎች ማለት ነው። ወይም አንዳንድ ዑለማዎች እንደፈሰሩት لا يطيقونه ተብሎ ነው የሚፈሰረው፣ የአቅማቸው ያልፈቀደላቸው ማለት ነው። ወይም ደግሞ ቢፈቅድላቸው እንኳን ለመጾም ቢፈልጉ እንኳን በጣም በችግርና ራሳቸውን አደጋ አፋፍ ላይ ጥለው ነው የሚጾሙት። ስለዚህ እንደነዚህ አይነት ሰዎች በመጾም ፋንታ ለሚስኪኖች በየቀኑ አንዳንድ ሚስኪን እያበሉ የጾማቸውን ቀን በመብላት ማሳለፍ ይችላሉ ማለት ነው። እንግዲህ ይህ ከጾሙ ጋር በተያያዘ ሌላ ሊነገር ከሚገባቸው ነገሮች አላህ ስብሓነሁ ወተዓላ በቁርአን ላይ ከጠቀሰልን ውጪ በሐዲሱ በመሳሰሉት የተጠቀሱ ሌሎች ነገሮች አሉ። እነዛን በተመለከተ ምናልባት አንዳንዶቻችሁ የምታውቋቸውና ጥያቄ አለን የምትሏቸው ሁላችሁም እንደራሳችሁ ከችግራችሁ አኳያ እንደዚህ አይነት ሰው መጾም ይፈቀድለታል ወይ፣ እንደዚህ አይነት ችግር ያለበት ብላችሁ የምታነሱት ነገር ካለ ከዚህ ውስጥ የሚካተት ነው የሚሆነው። ወይ በሽተኛ ነው የሚሆነው፣ በበሽታ ምክንያት እንዳይጾም እና ወይም ደግሞ ባይጾም ቀዷ ማውጣት እንደሚችል ተፈቅዶለታል።
በሙሳፊርነቱ ወይም አገር ለቆ የወጣ የሆነ ሰው ማለት ነው። እና የዚህ አይነቱ ሰው እንደዛው ከዚህ ውስጥ ከምትካተቱ ሰዎች በነገራችን ላይ በተለያየ አንዳንድ ሀገር ላይ ለተወሰኑ ስራዎችም ቢሆን ሄዳችሁ በጣም ሁኔታዎች ተጣቦባችሁ የማይመቻችሁ ሰዎች በሙሳፊርነት ራሳችሁን የምታስቡ ሰዎች ልትኖሩ ትችላላችሁ። ያም እንዳለ እንደተጠበቀ ነው ማለት ነው። ሙሳፊር የሆነ ሰው በሙሉ አላህ ስብሓነሁ ወተዓላ በቁርአኑ ላይ ومن كان منكم مريضا أو على سفر فعدة من أيام أخر ሁለት ጊዜ ነው በመጀመሪያው የቁርአን አያት፣ ቀጥሎ ባለውም የቁርአን አያት ላይ ይህንኑ አስመልክቶ አላህ ስብሓነሁ ወተዓላ ተናግሯል ማለት ነው። ምናልባት ከዚህ ጋር ተያይዞ ሌላው ሊታይ ቅድም 83 ነው ያልኩት መሰለኝ፣ 183 ማለቴ ነው። 83 ሳይሆን 183 ቁጥር ላይ ነው የረመዳንን ጉዳይ አስመልክቶ አላህ ስብሓነሁ ወተዓላ የተናገረባቸው ሱረቱል በቀራ ወይም የላሟ ምዕራፍ የሚባለው የአንቀጽ ላይ ያለው ማለት ነው። ስለዚህ ይህ 183 ላይ ያለው ምልከታን ሁላችንም ኢንሻአላህ በአማርኛውም በደንብ አድርገን እያነበብን የምንረዳውን ያህል በደንብ አድርገን ልናውቅ ይገባል። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ ወይም ተደነባ ልትጠነቀቁ ይከጀላልና ይላል ሱረቱል በቀራ 183 ቁጥር ላይ። ይህ ማለት ከዚህ በፊት የነበሩት ኡመቶች በሙሳ በዒሳ በመሳሰሉት ህዝቦች የነበሩት ህዝቦች ማለት ነው እንደ ጾሙት ሁሉ እኛም እንጾማለን። ልክ አሁን ክርስቲያኖቹ ወገኖቻችን ጾመው ለእኛ እንዳቀበሉን አይነት ማለት ነው። በመሰረቱ የነሱንም ጾም የኛንም ጾም በማካተት አላህ Subhanahu Wa Ta'ala በቁርአኑ ላይ አሁን ላለው ህብረተሰብ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ በዚህ ጾም ጹሙ ብሎ አዞናል። ሌላው አያመን ማዕዱዳት የሚለው የተቆጠሩት ቀኖች ጹሙ፣ ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። በዛው ያው ያፈጠራቸውን ቀኖች በሌላ ጊዜ መጾም አለበት። ከዚህ ጋር ተያይዞ የሚጠየቅ ጥያቄ አለ። አንዳንዶች የተጠራቀመ ማለት ባለፈው ለምሳሌ እርጉዝ ሆና ሳትጾም ቀረች። ከዛ በኋላ በአሁኑ ደግሞ የሆነ ነገር ደረሰ ወይ የሆነ ታመመች እንበል፣ ወይም ደግሞ አንዳንድ ጊዜ በየዓመቱ የሚወልዱ እህቶቻችን በማጥባት ምክንያት በመውለድ ምክንያት በመሳሰሉት የተለያየ ጊዜ አንድ ሁለት ረመዳን አንዳንዴ ሊደራረብባቸው ይችላል። እንደነዚህ አይነት ሰዎች አሁንም መጾም አለባቸው። አሁንም ልክ ሲለቃቸው ያለባቸው ችግር በሚለቅበት ጊዜ፣ ምክንያቱም ቁርአኑ የሚያሳው ይሄ ነው። በበሽታ ምክንያት ወይም በጉዞ ምክንያት ያልጾማችሁትን ቀናቶች ከሌሎች ቀኖች ቆጥራችሁ ወይም ቁጥሮችን መጾም አለባችሁ ነው የሚለን አላሁ ስብሓነሁ ወተዓላ። ስለዚህ መጾም ነው ያለባቸው። አንዳንዶቹ አይ ከፋራ በመስጠት ምናምን ይላሉ። ከፋራ መስጠት አያስፈልግም። ምክንያቱም ሐዲሱም ላይ የለም፣ ቁርአኑም ላይ የለም። ቁርአኑ ላይ የሚነግረን በግልጽ መጾም አለባቸው ነው። መጾም አለባቸው ኢንሻአላሁ ተዓላ። ማብላት ያለባቸው በእነዚያ ጾምን በማይችሉ ላይ ቤዛ ወይም ደሃን ማብላት አለባቸው ይላል። ጾም ማብላት መጾም ያልቻሉ ሰዎች ማለት ነው። መልካምንም ስራ የፈቀደ ሰው እርሱ ፈቅዶ መጨመሩ ወይም ለእርሱ በላጭ ነው፣ መጾሙ በላጭ እንደሆነና መጾማችሁም ለእናንተ የበለጠ ነው ይላል። ስለዚህ አንዳንድ እህቶቻችን በእርግዝና ምክንያት ወይም በወሊድ በማጥባት ሰበብ እየቻሉ አንዳንዴ የማይጾሙ ሴቶች አሉ። ይሄ ልክ አይደለም። የምትችሉ ከሆነ ሞክሩት፣ ምንም አትሆኑ ማለት ሞክራችሁ ጾሙን እስከ ግማሽ እስከ ምናምን ሄዳችሁ ከአቅማችሁ በላይ እንደሚሆን ካሰባችሁ ማፍጠር ይቻላል። ነገር ግን ከወዲሁ ገና በፍርሃት ወይም ይቺን ሰበብ አገኘን ብላችሁ ግን የምትበሉ ከሆነ አደጋ ነው። ይሄን ተጠንቀቁ ኢንሻአላህ። ሌላው ሻህሩ ረመዳን አለዚ ኡንዚለ ፊህ القرآن ሁደን ሊናስ ወበይናት ሚን الሁዳ ወልፉርቃን አሁንም ፈመን ሸሂደ ሚንኩም ሸህረ ፈልየሱም ይላል። አሁንም የሚለን ያለው ምንድነው? እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች ወይም መግለጫ የሆኑ አንቀጾች ቁርአን የተወረደበት የረመዳን ወር ነው። ከእናንተም ወሩን ያገኘ ሰው ይጹመው፣ በሽተኛ ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮችን በልኩ መጾም አለበት ይላል። እንግዲህ አላህ ስብሓነሁ ወተዓላ በእናንተ ገሩን ወይም ነገሩን ገር ለማድረግ ይሻል። በእናንተም ችግሩን አይሻም፣ ምንም አይሆን ችግር እንዲመጣባቸው አይፈልግም። ስለዚህ በገራ መልኩና አግራርተን ልንጾም እንደሚገባ ነው የሚያዘን። ስለዚህ ከዚህ ጋራ ከማግራራት ጋራ የተያያዙ ባለፈው የጠቆምኳችሁ ነገር አለ። አንደኛ የጾመ ሰው ንጹህ መሆን፣ ሽቶ መቀባት አይፈቀድም የሚሉ በጣም ኬት የመጣ አስተሳሰብ እንደሆነ ማላቀው የዚህ አይነት አለ። ሌላው ውሃ አለመታጠብ፣ ለምሳሌ ቀዝቃዛ ውሃ መታጠብ ይቻላል። ቀዝቃዛ ውሃ መታጠብ ይቻላል። መጉመጥመጥ ይቻላል። ሌላው ቀርቶ አፋችን ደረቀ ብለን ውሃ መጉመጥመጥ ይቻላል፣ በረመዳኑ ማለት ነው። ዋናው ወደ ሆዳችን አለማስገባታችን ነው። ራሳችን በጣም ሙቀት በሆነ ጊዜ ሰውነታችንን በቀዝቃዛ ውሃ ለማቀዝቀዝ ገላችንን መታጠብም እንደዛው ይፈቀዳል። ከዛ ሌላው በስሜት ደረጃ በምንመጣበት ወቅት ከግብረ ስጋ ግንኙነት ውጪ የሆነ ከሚስቱ ጋራ በመነካካትም ይሁን መሳሳምም ይሁን ወይም ደግሞ ሌላም ከዚህ ጋር የተያያዙ ግን ከግብረ ስጋ ግንኙነት ውጭ የሆኑ ነገሮችን ራሱን ለማስደሰትም ቢሆን ማድረግ ይችላል። ምንም ችግር የለበትም። ስለዚህ እነዚህ ሐላል የሆኑ ነገሮችን ለማጥበብ ወይም ደግሞ አይቻልም ለማለት የሚሞክሩ ሰዎች ካሉ ደሊል ወይም ማስረጃ የሚባል ነገር ልንጠይቃቸው ይገባል። አላህ ስብሓነሁ ወተዓላ የሚያውቀው የሆነው ጌታ ነቢዩን ሰለላሁ ዐለይሂ ወሰለም የከለከላቸውን ጉዳይ በግልጽ አስቀምጦልናል እዚህ ጋር በቁርአኑ ላይ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሱ ላይ በግልጽ የተከለከሉ ጉዳዮች ምን እንደሆኑ አስቀምጠውልናል። ስለዚህ ከዛ ውጪ የተከለከሉ ያልሆኑ ነገሮችን እንደተከለከለ አድርጎ ማምጣት የሚቻልበት ሁኔታ የለም። የሚከለከል ነገር ካለ በሐዲስና በቁርአን በግልጽ የተቀመጡ ነገሮች መሆን አለባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ በጠቀሱት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በጾሙ ጊዜ የሚከለከሏቸውን ነገሮች ብለው በግልጽ አስቀምጠዋል። የሚፈቀዱ ነገሮችን ብለው በግልጽ አስቀምጠዋል። በቁርአኑም ላይ አላህ ስብሓነሁ ወተዓላ ቁርአን ላይ ወአቲሙ ሲያመ ኢለ ለይል፣ በግልጽ እስከ ሌሊቱ ድረስ ባለው ጹሙ ብሎ أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل። መብላት መጠጣትን እንደዚሁም ደግሞ የግብረ ስጋ ግንኙነትን በቀኑ ክፍለ ጊዜ አላህ ስብሓነሁ ወተዓላ ከልክሏል። ይሄ ነው ያለው ሁኔታ። እንግዲህ በቀጣይ አላህ ካለ ስለ ተራዊሕ ወይም ሰላተ ለይል ጉዳይ እናወራለን። በነገራችን ላይ ሰላተ ተራዊሕ የምንሰግደው በማታ ከጾምንበት ሌሊት ጀምሮ ከነገ ማታ ጀምሮ ይጀምራል እና ሰላተ ለይል ሰላተ ተራዊሕ በምንሰግድበት ወቅት ወንድሞቼ እህቶቼ ሰላተ ለይል ነው ራሱ። ስለዚህ አንዳንድ ወንድሞቻችን ብቻችንን መስገድ ይቻላል ወይ የሚል ጥያቄ ያላችሁ፣ አዎ ትችላላችሁ። እንደውም ሰላተ ለይል ብቻ ነው የሚሰገደው በመሰረቱ። እንዲሁ ለማጠናከርና ሰዎችን ለማለማመድ ነቢዩ ሰለላሁ ዐለይሂ ወሰለም የተወሰነ ጊዜ በጀማዓ ሰግደዋል። ነገር ግን ፈርድ እንዳይሆን ስለተፈራ አቁመውታል። በዚሁ መልኩ ሰላተ ለይልን ለብቻ ነበር ሰዎች የሚሰግዱት ማለት ነው። ስለዚህ ዋናው ሰላተ ለይል የሚባለው ተራዊሕ ማለት እሱ ነው። ሰላተ ተራዊሕ የሚባል ለብቻው ስግደት የለም። ሰላተ ተራዊሕና ሰላተ ለይል አንድ ነው፣ ትርጉሙ አንድ ነው። ይህንን በደንብ አስምሩበት ኢንሻአላህ። ሰላተ ለይል ማለት የሌሊት ሰላት የሚባለው ነው። ከዒሻ ሰላት ጀምሮ እስከ እንትን ድረስ እስከ ፈጅር አዛን እስከሚል ድረስ ባለው ጊዜ ውስጥ ነው። ሲደክመን ወይም ደግሞ ናም ዛሬ ጀምረናል፣ sorry፣ እና ከነገ ለመጾም ማለት ነው። ለመጾም በምንነሳበት ወቅት የምንጾምበት ሌሊት ላይ ማታ እንጾማለን ኢንሻአላሁ ተዓላ። ማስተካከያውን ተቀብያለሁ። እና ለምንድን ነው ስሙ ሰላተ ተራዊሕ ለብቻችን መስገድ ብቻም ሳይሆን ለብቻችን ብቻ መስገድ ሳይሆን ቁርአን ይዘን መቅራት እንችላለን። ቤተሰቦች ጋር አብረን መስገድ እንችላለን። ከሚስት ጋር ሚስት ያለው ሰው ልጆቹ ጋር ከነ ልጆቹ ልጆችን እያቀያየረ መስገድ ይችላል። ብቻውን መስገድ ይችላል። ይህንን በደንብ አስምሩበት። ሰላተ ለይል ማለት ሰላተ ተራዊሕ ነው። ሰላተ ተራዊሕ፣ ሰላተ ተሀጁድ፣ ሰላተ ለይል ሁሉም የአንድ ነገር ስም ነው። የአንድ ነገር ስም ነው።
ስለዚህ ሌላው አንድ ሰላተ ለይል ላይ የሚጠቀሰው ነገር በመሃል እረፍት ማድረግ ይቻላል። ሁለት ረክዓ ሰግደን አረፍ ብለን፣ በመሃል እንግዳ ቢመጣብን እንግዳውን አስተናግደን፣ ከዛ በኋላ በመሃል የሆነ መብላት ብንፈልግ በልተን ጠጥተን እንደገና መስገድ እንችላለን። ስለዚህ ሰላተ ለይል ማለት ክፍት ነው። ሰላቱ ለይሊ መስና መስና፣ ሁለት ሁለት ረክዓ እያደረግን የፈለግነውን ያህል የምንሰግደው ሰላት ነው። ገደብ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም 13 ሰግደዋል፣ 9 ሰግደዋል፣ እንደገና 7 ሰግደዋል፣ ወይም ከዛ በታች ሰግደዋል። አንዳንዴ ሙሳፊር ሆነው ምንም ሳይሰግዱ አድረው ያውቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰላተ ለይል ሱና ነው ማለት ጠበቅ ያለ መሰገድ ያለበት ሰላት ነው። ስለዚህ ተሐጁድ፣ ተራዊሕ፣ ሰላተ ለይል ሁሉም አንድ ሰላት ነው። የአንድ ስም ነው፣ የአንድ ሰላት ስም ነው። ስለዚህ ሁሉም የተለያየ መስሎን አንዳንዶቻችሁ ተራዊሕ ለብቻ ከዛ ደግሞ ሰላተ ለይል ለብቻ ተሐጁድ ለብቻ ብላችሁ እንዳታስቡት ኢንሻአላሁ ተዓላ። ከዚህ በተረፈ ጥያቄዎች ካሏችሁ ልይላችሁ ኢንሻአላህ ጥያቄዎቻችሁን መልስላችኋለሁ። I think ጥያቄ ብዙም የለም አልሐምዱሊላህ። ስንት ነው የምንሰግደው ተራዊሕ ለሚለው ገደብ የለውም ብያለሁ። ሁለት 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 እያደረግን የአቅማችንን ነው የምንሰግደው። ግን በነቢዩ ሰለላሁ ዐለይሂ ወሰለም የተዘገበው ትልቁ ቁጥር 13 ነው። በጣም ግን ረጃጅም ነበር የሚሰግዱት። በጣም ረጃጅም፣ ሩኩዑ ረጅም ነው። ሰሚዐ አላሁ ሊመን ሐሚዳ ብለው ረጅም ነው የሚቆሙት። የሚቀራው አንዳንዴ አንድ ጁዝ ነው። ስለዚህ በጣም ረጅም ረጅም ነው የሚሰግዱት የነበረው እነሱ። እና ያን አቅሙ የቻለ ሰው በዛ መልኩ ይስገድ። አይ ከተባለ ግን መካ እንኳን ሐረም መካ የምንሰግደው 23 ነበረ። አንዳንዴ ተሐጁድ በሚባልበት ወቅትና በሚሰገድበት ወቅት ደግሞ ለሁለት ያካፍሉታል ወይም 13 13 ይሰገዳል የመሳሰሉት። ስለዚህ ምንም ችግር የለውም ኢንሻአላህ 13 ዊትርን ጨምሮ ማለት ነው። 13 9 7 5 የቻልነውን ያህል የቻልነውን ኢንሻአላሁ ተዓላ። አሕመድ ተፈራ ኡስታዝ፣ በረመዳን ሰዓት መሳሳምም ሆነ መተቃቀፍ ቢፈቀድም በዚህ ጉዳይ ስሜቱ የሚነሳሳ ከሆነ ቢቀርበት ይሻላል። ስሜቱ መነሳሳቱ ሳይሆን ችግሩ ግብረ ስጋ ግንኙነት መፈጸሙ ነው። ግብረ ስጋ ግንኙነት ከፈጸመ ክልክል ነው፣ ሐራም ነው በሱ ላይ። ነገር ግን ከዛ በታች ባለው ችግር የለውም። ምክንያቱም አንዲት የወር አበባ ሴት የሆነች ሴት ጋራ ወንዱና ሴቶች በሚነካኩበት ወቅት እንትን ማድረግ አይችሉም፣ ማለት የግብረ ስጋ ግንኙነት መፈጸም አይችሉም። ነገር ግን ፈቅደውላቸዋል። ልክ እንደዛው ነው ቡኻሪ ላይ የሚለው አይሻ ረዲየላሁ ዐንሃ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩባሺሩኒ ወአነ ሳኢም ዩቀቢሉኒ ወዩባሺሩኒ ወአነ ሳኢም፣ ነቢዩ ሰለላሁ ዐለይሂ ወሰለም ያቅፉኝ ነበር፣ ይተሻሹኝ ነበር፣ ይስሙኝም ነበረ እኔ ጾመኛ ሆኜ እሳቸውም ጾመኛ ሆነው። ወካነ አምለኩኩም ሊኢርቢህ ይላሉ። ግን ስሜታቸውን ይቆጣጠሩ ነበረ፣ ከናንተ የተሻለ ስሜትን መቆጣጠር ይችላሉ ብላ ነቢዩን ሰለላሁ ዐለይሂ ወሰለም ገልጻቸዋለች። በጾምም ጊዜ እንደዚሁም ደግሞ በወር አበባም ጊዜ ያለው ሐዲስ አንድ አይነት ነው። ስለዚህ በሁለቱም ጊዜ መነካካትም ሆነ መሳሳም የሚለው ነገር ክልክል አይደለም። ነገር ግን ያው ሰውየው ራሱን ያውቃል፣ ራሱን ያውቃል። ስለዚህ አቅሙን የሚያውቅ ሰውና ሌላ ችግር ውስጥ እገባለሁ ብሎ የሚፈራ ከሆነ ኢንሻአላህ ማድረግ የለበትም። ከዛ አኳያ አንዱ ሐዲሱ ደከም ያለ ቢሆንም ወጣት ሆኖ ሲመጣ እና እንዴት ነው ከሚስቴ ጋር ልጫወት ወይ ልሳሳም ወይ ብሎ ሲጠይቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ይቅርብህ ብለውታል። ሽማግሌውን እንደፈለክ ብለውታል። ራሱን መቆጣጠር የሚችል ሰው ብቻ ነው ይህንን ነገር ኢንሻአላህ መዳፈር ያለበት። ከዛ ውጪ ያለው ቢከለከል ይሻለዋል። ተራዊ 8 ሰግጄ ዊትር አንድ ረክዓ ይበቃል፣ ይቻላል። ተራዊሕ 8 ረክዓ ሰግዳችሁ አንድ ዊትር መስገድ ይቻላል። ተራዊሕ ወይም ሰላተ ለይል። በነገራችን ላይ ተራዊሕ የሚለው term ራሱ መጤ ነው፣ ማለት አዲስ የመጣ ቃል ነው እና ሰላተ ለይል በሚለው ሁላችንም በደንብ እንስማማ ኢንሻአላሁ ተዓላ። እኔ የምኖርበት ሀገር አንድ ቀን ወደ ኋላ ያደርጋል። ጾም የምንጀምርበት ቀንና እንዴት ማድረግ አለብን? ከሀገሩ ነው ወይስ ከሳውዲ እኩል ነው መጾም ያለብን? በአሁኑ ሰዓት I think ዓለሙ በሙሉ አንድ አይነት ነው። ግን አንዳንድ አገሮች ለምሳሌ ኢራን፣ እንደዚሁም አንዳንድ ቤይሩት ምናምን አካባቢ ያሉ የሺዓ መዝሀብ ተከታዮች I think አንድ ቀን ሙኻለፋ ያደርጋሉ፣ አላውቅም። እኔ ግን የምመርጥላችሁ ከሰው ጋር እንድትጾሙ ነው። ጁምዓ ቀን ጀምሩ ኢንሻአላህ፣ ከሰው ጋር አፍጥሩ። ባረከላሁ ፊኩም። እንኳን አደረሳችሁ ለረመዳን ጾም፣ በሰላም አስጀምሮ በሰላም ያስጨርሳችሁ። ኢትዮጵያን ሙስሊም ወገኖች ተባረኩ። ተባረኪ አንቺም ሰርካለም፣ አሚን። እናመሰግናለን። እንዴት ልዩነት የላቸውም ትላለህ? ለምሳሌ ከ20 ተሃጁድ ይጀምራል ወይ? ቢጀምርም ተሃጁድ ብለው የሚጨምሩት ያው በ10 ቀን ውስጥ ጠንካራዎች ነን ብዙ ስራ ለመስራት ብለን ነው እንጂ ተሃጁድ የተለየ ስራ ስለሆነ አይደለም። ወንድሜ መሐመድ ያሲን አውቀዋለሁ፣ ተሃጁድ ሰግጄ አውቃለሁ ኢንሻአላህ። እና ተሃጁድም አውቃለሁ፣ ተራዊሕም አውቃለሁ፣ ሰላተ ለይልም አውቃለሁ። ግን ሶስቱም ስሙ ለአንድ ስም ነው። እሺ ወንድሜ መሐመድ ያሲን፣ እና ሰላተ ተሃጁድ ብሎ ራሱን የቻለ ስም የለውም። ሐዲስም የለም፣ ቁርአንም የለም። እና ይሄን ሁሉ የሚገልጹት ለመለያየት የሚሞክሩት እንዲሁ ለማጠናከር ተራዊህ ሰግዶ ሰውየው ተሃጁድ እንደገና እንዲመጣ የመሳሰሉት ነው። ግን ሰላተ ለይል ተብሎ በአንድ ነው የሚታሰበው ኢንሻአላህ። በረመዳን ሰዓት okay፣ መሳም እንዴት ይቻላል? በቃ ካልፈለክ ማን ነው ይዙ። እንኳን ለረመዳን ጾም ፈጣሪ በሰላም አስጀምሮ ምናምን። Okay፣ እሱን አነበብ ነው። Okay፣ ቤት ውስጥ ተራዊሕ እንዴት ነው የምንሰግደው? ልክ እንደ ማንኛውም ነው የምንሰግደው። ተራዊሕ እንደምንሰግደው ወይም ሰላተ ለይል እንደምንሰግደው ነው የምንሰግደው። የተለየ ስግደት የለም። ሁለት ረክዓ፣ ሁለት ረክዓ፣ ሁለት ረክዓ እያረግን ፈጅር ሰላት እንዳይወጣብን ከፈራን አንድ ረክዓ ዊትር እናደርግና እንጨርሰዋለን ማለት ነው። ተራዊሕ ማለት ዊትር ማለት ነው። ስለዚህ ተራዊሕ ተብሎ ዊትር የለም፣ ለይል የለም። አንድ ሰላተ ለይል ነው ያለው። ተራዊሕ ማለት ሰላተ ለይል ነው። እባካችሁ ስሙኝ በደንብ። እና ሰላተ ተራዊሕ ሰግደን እንደገና ሰላተ ለይል እንሰግዳለን ነው የምትሉኝ ሰዎች፣ እንደዛ የሚባል ነገር የለም። ሰላተ ለይል ማለት ሰላተ ተራዊሕ ነው። Okay፣ ሌላ ጥያቄ ከሌላችሁ። አዎ፣ ተራዊሕ የሚለው ቃል ሐዲስ የለም፣ ሐዲስ አይደለም፣ ሐዲስም አይደለም፣ ቁርአንም ላይ የለም። ተራዊሕ የሚባል ሰላት የለም። እንዴት ነው ማስረዳችሁ? ይሄን ተራዊሕ የሚለውን ቃል ያመጡት ሰዎች ሁለት ረክዓ ሰግደው ስለሚያርፉ ከዛ በኋላ ራሓ ስለሚያደርጉ ነው። ተራዊሕ ረዋሓ ከሚለው ነው በአረብኛ የመጣው እንጂ ተራዊሕ የሚባል ሰላት የለም ማለቴ በቃሉ ደረጃ ማለት ነው። ስለዚህ ሰላተ ለይሉን ነው ሰላተ ተራዊሕ ብለው የጠሩት ረመዳን ላይ ስለምንሰግደውና በጀማዓ ስለምንሰግደው እና መጤ ቃል ነው ያልኩት ለዚህ ነው። ስራው ግን መጤ ነው ማለት አይደለም። ስራው ሰላተ ለይል ስለሆነ እንሰግደዋለን ኢንሻአላህ። ኡስታዙና አላህ ከዚህ በሽታ አላህ ይጠብቅህ፣ ባለህበት የረመዳን ወር በሰላም ጾመው ከሚጠቀሙት ባሪያዎች ያደርገን። አሚን። ሁላችንንም ኢንሻአላህ። በረመዳን ውስጥ ደም መስጠት ይቻላል ወይ? ደም መስጠት ከሆነ ማታ መስጠት ካስፈለገ ማታ መስጠት ነው። ግን በአጋጣሚ ሰው በጣም ታሞብን የሚሞት አይነት ከሆነ ወይም አደጋ ላይ የሚወድቅ ከሆነና የግድ ቀን መስጠት ካለበት አንድ ሰው ቀን ደም መስጠት ይችላል። ግን ደም የሚሰጠው ሁለት አይነት ነው። አንደኛው ለሕክምና purpose፣ ለሕክምና ተብሎ በጣም ትንሽ ደም የሚወሰድበት ከሆነ ችግር የለውም። ግን ብዙ ደም የሚሰጥ ከሆነ፣ ደም ማለት አንድ ፌስታል ይሄ ስንት ሊትር ነው? ግማሽ ሊትር ነው ምናምን፣ እንደዛ የሚሰጥ ከሆነ ግን አይቻልም። እንደዛ ከሆነ ያፍጥርና ኢንሻአላህ ደም ሰጥቶ ከዛ አንድ ቀን ቀዷ ያውጣ ማለት ነው። ግን ለመመርመሪያ ብቻ የሚሰጠው ትንሿ በትንንሽ ብልቃጥ የሚወስዱትን ግን ችግር የለውም ኢንሻአላሁ ተዓላ። ኡስታዝ በመሃል መብላት መጠጣት ያሉት ነገር ይቻላል። ለምሳሌ ሁለት ረክዓ ሰግደን በልተን ጠጥተን እንደገና ደግሞ ሻይም ጠጥተን ተጫውተን እንደገና ሁለት ረክዓ መስገድ እንችላለን። ቀስ እያለን ማለት ነው። ሰላተ ለይል በጣም በራሓ የሚሰገድ ሰላት ነው። በፍላጎት ሳንጨናነቅ የሚሰገድ ሰላት ነው ኢንሻአላሁ ተዓላ። በመሃል የቀራነውን የቁርአን አንቀጽ እየተወያየንም ሊሆን ይችላል። ለምሳሌ እኔ የምመርጥላችሁ ቤተሰብ ውስጥ የምንሰግድ ሰዎች አባት ሱረቱል በቀራን ሁለት ገጽ ለምሳሌ አንብቦ ተራዊሕ ሰላተ ለይል ማለት ነው ካሰገደ፣ ልክ አሰግዶ ሲጨርስ ሁለቱ ረክዓ ላይ ቆም ብላችሁ አማርኛውን አንብቡት አብራችሁ፣ ያልገባችሁን ነገር ተጠያየቁ። በዚህ አይነት መልኩ አድርጉት ኢንሻአላሁ ተዓላ። አንድ ሴት፣ okay፣ አንድ ሴት የ4 ወር ልጅ አጥቢ ከሆነች ረመዳኗ እንዴት ይታያል? አብራሩልኝ። ጀዛከላህ ኸይር። መጾም ከቻለች ትጹም። ስላጠባች ብቻ ይህን ምክንያት ፈጥራ መብላት የለባትም። እናቶቻችን አርግዘው ነው የጾሙት። አርግዘውን ጾመዋል፣ ምንም አልሆኑም። እስካሁን እየኖሩ ነው አልሐምዱሊላህ። ወልደውን እያጠቡ ጾመዋል፣ ችግር የለውም ምንም። ግን አይ አሁን በጣም አስቸጋሪ ነው ማለት ምንድነው ይባለው ወተት አይወጣልኝም የምትሉ ሴቶች አላችሁ። ልጁ ይጎዳል ወይኔ ይጎዳለሁ ብላችሁ የምታስቡ ሰዎች ካላችሁ ለልጁ ምትክ የሆነ ነገር ሌላ ነገር መስጠትም የማትችሉ ከሆነና የግድ ማጥባት ካለባችሁ ኢንሻአላህ ችግር የለውም። ረመዳኑን በሚቀጥለው ከረመዳን በኋላ ማውጣት ትችላላችሁ ኢንሻአላሁ ተዓላ። እኔ እቤት ለመስራት አስቤ ነበር። መጀመሪያ ዘካ ማውጣት ይወጅብብኛል ወይስ? መጀመሪያ ዘካ የሚወጅብብህ 2.5% ነው። ቤት ከምትሰራበት ገንዘብ 300 ሺህ ብር ከሆነ ለምሳሌ ከዛ ላይ የምታወጣው 7500 ብር ብቻ ነው። 7500 ብር ቀንሰ አንድ ጊዜ ያውጣለት። ከዛ በኋላ ያለው ብር ቤት ይሰራበታል። ቤቱም በረካ ይሆነዋል ኢንሻአላሁ ተዓላ። ግን የድሃ ገንዘብ ወስደ ቤት ብትሰራበት ቤቱ ራሱ አይበረክትም። ስለዚህ አንድ ጊዜም ቢሆን ለቤት መስሪያ ለምን ላጠራቀምነው ገንዘብ አንድ ጊዜም ቢሆን ዘካ ማውጣት አለብን ኢንሻአላሁ ተዓላ። አንድ ጊዜ ብቻ ቢያንስ አንድ ጊዜ። ምክንያቱም አንድ ጊዜ ከወጣለት ገንዘቡ ይጠራል። ግን ከተጨመረበት ገንዘብ የሚጨመርበት ከሆነ ደግሞ እንደተጨመረበት ዘካ ማውጣት አለብህ ኢንሻአላሁ ተዓላ። ክርስቲያን ወገኖቻችን እንኳን አደረሳችሁ ለረመዳን ሲሉን ምንድን ነው የምንላቸው? በጣም እናመሰግናለን፣ እንኳን አብሮ አደረሰን ነው የምንላቸው። ምክንያቱም እነሱም ለዛ ቀን በህይወት ስለደረሱ ማለት ነው። ዋናው ዱዓው ለረመዳን እንኳን አደረሳችሁ ብለው የረመዳኑ ጉዳይ አሳስቧቸው ላይሆን ይችላል። እኛ ልክ ፋሲካ ምናምን አደረሳችሁ እንደምንላቸው ማለት ነው። በእድሜ በዛ ወር ላይ መቆየታቸውን ነው ብቻ ነው እኛ ጤና መሆናቸውን ነው እኛ የፈለግነው። ስለዚህ ይሄ እንደ ጥያቄም ብዙ መቅረብ ያለበት አይደለም። ሁላችንም እናውቀዋለን ምን ለማለት እንዳሰብን ማለት ነው። تخطيت سؤالي باللغة العربية ما شاء الله። ምናልባት አረብኛው ከብዶኝ እንዳይሆን። أنا وبناتي دائما نضارب بسبب الموضوع حق الزواج من أهل الكتاب، هل يجوز الزواج من أهل الكتاب؟ هذا سؤال خارج الموضوع. ይሄ አሁን ካለው ከምንማማረው ከረመዳን ውጭ የሆነ ጥያቄ ስለሆነ አልመልሰውም ኢንሻአላህ። በዚህ ጉዳይ ላይ በጣም ብዙ ጊዜ ተማምረናል፣ አያስፈልግም ብለናል። أختي لا يحتاج أن يتزوج أحد من أهل الكتابية، أفضل له أن يبحث مسلمين، والحمد لله الفاطمات كثيرات ما شاء الله. አንድ ሰው ከሰውነቱ የደም መውጣት ነገር ከተፈጠረ ጾም ይፈታል አይፈታም? በግድ እኛ ራሳችን ለምሳሌ ቅድም እንዳልኩት በሂጃማ አንዳንዴ ዋግምት የሚባለው ነገር አለ። ጥቁር የሆነ የተበላሸ ደሞችን ለማስወጣት ከሰውነታችን የምንጠቀመው ዋግምት የሚባለው እሱን ከተደረገ ሂጃማ ይባላል በአረብኛ፣ እሱ ያስፈጥራል። ሁለተኛው በጣም ብዙ ደም ለሰው ልጅ አሁን አንዳንዴ ለበሽተኛ ምናምን እርዳታ ብለን የምንሰጥበት ጊዜ ያ ጾም ይፈታል። ከዛ ውጪ ግን ለመመርመሪያ ብለን የምንሰጠው ደም ወይም አንድ ሰው ወድቆ ተፈንክቶ ወይም ተወግቶ በጦር ምናምን ቢደማ ያ ጾም አይፈታም፣ ምንም ችግር የለበትም። እየጠረገ ደሙን መጾም ይችላል ኢንሻአላሁ ተዓላ። ምናልባት ያ ደም መውጣቱ ብዙ ሆኖ ራሱን ጉዳት ላይ ከጣለውና ማፍጠር ካለበት አፍጥሮ ከዛ በኋላ በሌላ ጊዜ ቀዷ መክፈል ይችላል ማለት ነው። ዘካተል ማል ለቅርብ ዘመድ መስጠት ይቻላል ወይ? ለምሳሌ ለአክስት ልጅ ይቻላል፣ ለአክስትም ይቻላል፣ ለአክስት ልጅም ይቻላል፣ ለእህትም ይቻላል። የማይቻለው ዘካተል ማል መስጠት የማይቻለው ለእናት፣ ለአባት፣ ለሚስት፣ ለልጅ መስጠት አይፈቀድም። ምክንያቱም እነዚህ ሰዎች ግዴታዎቻችን ናቸው። ከራሳችን ከዋናው ገንዘብ ነው ልንሰጣቸው የሚገባው። ግን ሌሎቹ ግን ወንድምም ይሁን ወይም ደግሞ አክስት፣ አጎት የመሳሰሉት ግዴታችን አይደለም እነሱን ማብላት ማጠጣት። ስለዚህ ከትርፍ ገንዘባችን ግን ዘካ ልንሰጣቸው እንችላለን። ስለዚህ ዘካ መስጠት ይቻላል ለዘመድ፣ እንደውም ለቅርብ ዘመድ መስጠት ይመረጣል። ቁርአኑ የሚለው በሐዲስ ላይ ቁርአን ላይ በግልጽ ያስቀመጠው وإذ أخذنا ميثاق بني إسرائيل ألا تعبدوا إلا الله وبالوالدين إحسانا وبذي القربى ነው የሚለው፣ ቅርብ የሆኑ ወገኖችን። ስለዚህ በጣም ቅርብ የሆኑ ከዛም والجار ذي القربى ሌላው ጎረቤቶችን በኑሮ ደረጃ ጎረቤቶቻችን የሆኑትን እንደዛው ዘካ ላይ ማስቀደም ተገቢ ነው ኢንሻአላሁ ተዓላ። ቀዶ ያለበት ወይም ቀዶ ጥገና ለማለት ነው። ሰው ረመዳን መጾም ይችላል ወይ? መጾም ይችላል ከቻለ፣ አቅሙ ከቻለ። ግን ቀዶ ጥገና የሚደረግ ሰው በሽተኛ ነው ማለት ነው እዛ ደረጃ ከደረሰ። ስለዚህ በመጀመሪያ ይሄ እንትን ይሰጠዋል፣ ምንድነው የሚባለው? ማደንዘዣ ይሰጠዋል፣ ሌላም ሌላም። ስለዚህ ቀዷ ያለበት ነው የምትይው? ቀዷ ያለበት ሰው ረመዳን መጾም ይችላል? አዎ ይችላል። መጀመሪያ ይህንን ረመዳን ይጾማል። ካለቀ በኋላ ቀዷውንም ይከፍላል። በዚህ ረመዳንም ቀዷ ካለበት አንድ ላይ ይከፍላል ኢንሻአላሁ ተዓላ። የ9 ዓመት ልጅ መጾም ይችላል ወይ? መጾም ይችላል ብቻ ሳይሆን አንዳንዴ ግዴታ ይሆንበታል። ምክንያቱም የ9 ዓመት ልጆች ይጎረምሳሉ ማለት ለጋብቻ የሚደርስበት ደረጃ የሚደርስበት ሁኔታ ነው ያለው። አንዳንዱ 9 ዓመት ማለት ምናልባት ejaculate ሊያደርግ ይችላል ማለት sperm ሊወጣው ይችላል። ያ ማለት ጎርምሷል ማለት ነው። ሴት ልጅም ከሆነች 9 ዓመቷ ላይ የወር አበባ ምታያለች። ስለዚህ እንደነዚህ አይነት ልጆች መጾም ግዴታቸው ነው። ካልሆነ እንኳን ቢያንስ መለማመድ ስላለባቸው በ7 ዓመት የምንችለውን ያህል ቤተሰቦቻችንን ገፍተን እንዲጾሙ ማድረግ አለብን። በጣም ቆንጆ ጥያቄ ማሻአላህ። ምክንያቱም 7 ዓመት፣ 8 ዓመት፣ 9 ዓመት የመሳሰሉት ልጆች almost ወደ ጉርምስናው እየገቡ ነው። በጣም የኛ በአሁን ጊዜ ያሉ ልጆች ቶሎ ነው የሚደርሱት እና የ10 ዓመት ምናምን ሴቶች በልጆቻችን አሁን ያው ቶሎ የሚደርሱበት ጊዜ ነውና ከአሁኑ ማስለመድ መቻል አለብን። ይሄ በፈረንጆቹ teenager የሚባለው ጋር አልስማማም እኔ። Teenager እያሉ እስከ 18 ዓመት ማጃጃል አሮጊት ሆና እያለ ይሄ ልክ ያልሆነ ነገር ነው። እርግጥ እንደ አቅሏ፣ እንደ አይምሯ፣ እንደተማረችው ማነጋገር ተገቢ ነው። ግን ያ ማለት ግን ልጅ ናት ብሎ ማሰብ ልክ አይደለም። ምክንያቱም በጣም ብዙ እህቶች በዚህ አይነት መልኩ በጣም እየተጃጃሉ ነው ያለው። 18 ዓመት እስኪሞላ teenager ናት፣ ትንሽ ናት፣ ልጅ እኮ ናት ምናምን ይባላል። ከዛ ዲቃላ ይዛ ትመጣለች ይባላል። ከዛ በኋላ ደግሞ እንደገና እንትን ይጀመራል። ወይኔ ልጃችን እንዲይዛብን መጣች ምናምን። እንደዚህ ነገር ውስጥ ከመግባት ከአሁኑ ልጃችን ገና 9 10 ዓመት ስትሞላ በጣም እየደረሰች መሆኑንና ሁሉ ነገር እንደምታቅ በደንብ መረዳት አለብን ኢንሻአላህ። ስለ ዘካ ነው። 80 ሺህ ብር አመት አልፎት ዘካ ሳይወጣለት 20 ሺህ ብር ተጨምሮበት 100 ሺህ ብር ከሆነ አመት ሆነው አሁን እንዴት ነው የማወጣው? 2500 ብር ነው የምታወጣው። ከ100 ሺህ ብር ላይ 2500 አንድ ጊዜ ብቻ ኢንሻአላህ ታወጣለታለህ ወይም ታወጭለታለሽ። ሲጨምር ይጨምራል ኢንሻአላህ። ግን 100 ሺህ ብር አሁን 2500 ብር አውጡለት። 2 ወር ከ17 ቀን የወለደች ሴት ረመዳንን መጾም ግድ ነው? መጾም የምትችል ከሆነ ግድ ነው። መጾም የማትችል ከሆነ ግድ አይደለም። ስለዚህ ትሞክረው፣ ግማሽ ያህል ጾማ ምናምን ትሞክረው፣ ካልቻለች ማፍጠር ትችላለች ኢንሻአላሁ ተዓላ። የረመዳን ቀዳ ሳልጨርስ ረመዳን ገባብኝ እንዴት ይሻላል? ረመዳን የአሁኑን ረመዳን ጹሚ። ከዛ በኋላ የሚቀጥለው ልክ ረመዳኑ እንዳለቀ የአሁኑን ቀዷ ካለብሽ የሚቀጥለውንም አንድ ላይ ቀዷ ታወጫለሽ ኢንሻአላህ። ተራዊህ እስከ ስንት ሰዓት ነው የሚሰገደው? ስራ ስለሚበዛብኝ ተራዊህ እስከ ሰላተል ፈጅር አዛን እስከሚል ድረስ ይፈቀዳል። ያ ማለት ሌሊቱን ሙሉ ማለት ነው። ተራዊህ ማለት ሰላተል ሌይል ነው። ደግመዋለሁ። ተራዊህ ማለት ሰላተል ሌይል ነው። ተራዊህ የሚባል ራሱን የቻለ ስግደት የለም በእስልምና። ሹክራን። ቀዷ የነበረብኝና ዛሬ ጾምኩኝ እንዴት ይታያል? ዛሬ ባትጾሚ ይመረጥ ነበረ፣ ግን ጾመሻል፣ አልፏል። ምንም ችግር የለውም። ምክንያቱም ረመዳን ጁምዓ ነው ተብሎ በግልጽ ስለታወቀ ማለት ነው። ግን ረመዳን ጁምዓ ነው ሐሙስ ነው እየተባለ ሸክ ባለበት ጊዜ ግን ባይጾም ይመረጥ ነበር። ግን አሁን ግን ሁሉም ስላወቀ ረመዳን ጁምዓ ነው ብለው ስላወጁ አንዳንድ አገሮች ላይ እንደኛ አገር በሳተላይት አውቀውታል ጨረቃው እንደማይታይ፣ ስለዚህ ሙሉን ነው የምንጾመው ብለው አውጀው ነበር። ማለት ሙሉን ነው የምንዘጋው ወሩን ብለው ነበር። ስለዚህ ያን አውቀሽ ከሆነ ችግር የለውም ኢንሻአላህ፣ አላህ ይቀበልሽ። የተራዊ ሶላት የሰዓት ገደቡ እስከ ስንት እንደሆነ ቢያብራሩልን። ገደብ የለውም። ሰላተል ዒሻ ከተሰገደ ጀምሮ እስከ ሰላተል ፈጅር ድረስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላቱ ለይሊ መስና መስና፣ ሁለት ሁለት ረክዓ እያረጋችሁ ሌሊቱን ስገዱና ከዛ በኋላ ፈጅርን ከፈራችሁ አዛን እንዳይልባችሁ ዊትር ስገዱ፣ አንድ ዊትር ስገዱና ዝጉት ብለዋል። ስለዚህ በዚህ መልኩ ነው የሚሰገደው ኢንሻአላህ። አዛን ሲደመጥ ሳይደመጥ ነው ከሰገደ በኋላ አዛን እንዴት ይሆናል? አልገባኝም። ድልታታ መሐመድ፣ አንድ ሰው አዛን ሳያዳምጥ ከሰገደ በኋላ አዛን እንዴት አልገባኝም። ኡስታዝ አንድ ሰው ብቻውን መስገድ ይችላሉ? ይችላል። ብቻውን መስገድ ይችላል ኢንሻአላህ። ምክንያቱም እንደውም ሰላተል ሌይል ብቻ ነው የሚሰገደው ብያችኋለሁ። ሰላተ ተራዊህ እንደውም አስሉ መሰረቱ ብቻውን የሚሰገድ ሰላት ነው። ለማጠናከር ለማበረታታት ተብሎ ነው አንድ ላይ የሚሰገደው እንጂ በመሰረቱ ሰላተል ሌይል ወይም ተራዊህ ወይም ተሐጁድ አንድ ናቸው ብያለሁ። ሰላተል ሌይል በማታ የሚሰገድ ሰላት ከኢሻ በኋላ እስከ ሰላት ፈጅር አዛን እስከሚል ድረስ ባለው ጊዜ ውስጥ ብቻህን መስገድ ይቻላል፣ ወይም ሁለት ሆኖ መስገድ ይቻላል፣ ሶስትም አራትም ወይም ከዛ በላይ። በቨርጂኒያ ከሆነ ከ10 ሰው በላይ መሰባሰብ ክልክል ስለሆነ ያው አትችሉም ማለት ነው። ጾመኛ ሆኖ ሽቶ መቀባት፣ ጆሮ መኮርኮር ምናምን እንዴት ይታያል? በጣም ይወደዳል። አንደኛ ሽቶ መቀባት ጠረንን ያሳምራል፣ ለሰዎች በመልካም ሁኔታ በመቅረብ ነው። ስለዚህ ምንም ችግር የለውም ኢንሻአላሁ ተዓላ። ሙሳ ወንድሜ ወይም ማን አብዱ ረዛቅ ጆሮ መኮርኮር ቢለው ምን አገናኘው? ወንድሞቼ የምንጠይቀው ጥያቄ ከረመዳን ጋር ይገናኝ፣ ከጾም ጋር ይገናኝ። ማለት ምንበላው ነገር ወደ ሆድ የሚገባ ነገር፣ የሚጠጣ ወደ ሆድ የሚገባ ነገር፣ ከዛ ውጪ ደግሞ የግብረ ስጋ ግንኙነት በቀኑ ክፍለ ጊዜ ያ ብቻ ነው የሚከለከለው። ከዛ ውጪ ምንም የሚከለከል ነገር የለም። ቅድም ያልኳቸው ደም ብዙ መፍሰስ ወይም ሆን ብሎ ማስታወክ የመሳሰሉት ነው የማይፈቀዱት፣ እነዚህ ናቸው። ከዛ ውጪ ያሉት ነገሮች ችግር የላቸውም ኢንሻአላህ። አሁን ባለንበት ሰዓት አብዛኛዎቹ የህብረተሰብ ክፍል በበሽታው ምክንያት ከቤት ነው ያለነው፣ ስራ ፈተው ነው ያለነው እና በብዛት በቤት ኪራይ መክፈል አቅቷቸው አልከፈሉም። ለእነዚህ ሰዎች ዘካ ማውጣት ግዴታ አለባቸው ወይስ የለባቸውም? ኡስታዝ ጀዛከላህ ኸይር፣ አላህ አፊያ ይስጦት። እንዲሁም አላህ ልክ ነው። ሰው ዘካ የሚያወጣው እኮ ትርፍ ገንዘብ ያለው ሰው ነው። ማለት የቤት ኪራይ ከፍሎ የሚበላው የሚጠጣው ሁሉ ነገር ዘግቶ ከዛ በኋላ የ85 ግራም ወርቅ የሚገዛ ያህል which is ወደ 90 ሺህ ብር አካባቢ ካለው ትርፍ ካለው ያ ሰው ነው ዘካ ዋጅብ የሚሆንበት። ግን ጥያቄው እዚህ ጋር ለነዚህ የቤት ኪራይ መክፈል ላቃታቸው ወገኖቻችን ገንዘብ መስጠት ይቻላል ወይ? በጣም ይቻላል። እንደውም ይወደዳል። ምክንያቱም ከቤት እንዳይወጡ እንዳይባረሩ ስለምናግዛቸው ማለት ነው። ስለዚህ በጣም ቆንጆ ፕሮጀክት ነው ይሄ ማለት ነው። የሰላት ጾም የሃጃው ካልሆነ መጾም ግድ ነው ወይ? ምንድነው? ጀዛከላህ ኸይር። የስለት ጾም ሃጃው ካልተፈጸመ መጾም ግድ ነው? ግዴታ አይደለም። ምክንያቱም አንድ ሰው ሲሳል ያ አላህ ይህን ነገር ካረክልኝ እጾማለሁ እያልክ ነው። ያን ነገር ካላረክልኝ አልጾምልህም እያልክ ነው። ልክ ያልሆነ ነገር ነው፣ ባይባል ይመረጣል። ግን አንድ ሰው ግን የሆነ ሀጃ ከወጣልኝ እጾማለሁ አለ። ካልወጣለት መጾም ግዴታው አይደለም። ከወጣለት ግን ሀጃው መጾም ግዴታው ነው። ኡሙ አብዱራህማን ኡስታዝ መጠየቅ ይቻላል ወይ ብላ ትጠይቃለች። ምን አይነት ጥያቄ ነው ይሄ? ሰዎች እየጠየቁ እያየሽ አይደል እንደ እህቴ? ኡስታዙና ጥያቄ አለኝ። ለሰው ብር አበድሬ ነበር እና እየሰሩበት ነው። አሁን ዘካ ስሰጥ ባንክ ያለኝን ብቻ ነው ወይስ እነሱ የሚሰሩበትንም ጭምር ነው የምሰጠው? ያለሽን ብቻ ነው። ለራስሽ ያለሽንና እጅሽ ላይ ያለውን ብቻ ነው። በሰው እጅ ያለው ገንዘብ ግን ይመጣል ብለሽ እርግጠኛ ከሆንሽ አውጪለት፣ ለአንቺ ጥሩ ነው። ግን አይ ሲመጣ ነው ማወጣው ካልሽ ደግሞ እስኪመለስ ጠብቀሽ ማውጣት ትችያለሽ። እስከዛው ግን እነሱ የሚሰሩበት ከሆነ ገንዘቡን እነሱ ላይ ነው ዘካ ዋጅብ የሚሆነው። ምክንያቱም ገንዘቡ እነሱ ጋር ነው ያለው። ትርፍ ከሆነ ገንዘቡና የዘካን ግዴታ የሚያሟላ ያህል ብዛት ካለው ገንዘቡ እነሱ ናቸው ዘካ ማውጣት ያለባቸው። ኡስታዝ፣ ቤት ለሌላ ሰው ካሰራህ የሰራው ሰው ነው ዘካ የሚያወጣበት ወይስ ቤቱ የተረከበው ሰው ነው ዘካ የሚያወጣው? አልገባኝም። ቤት ለሌላ ሰው ከሰራህ የሰራው ሰው ነው ዘካ የሚያወጣበት ወይስ ቤቱ የተረከበው ሰው ነው ዘካ የሚያወጣበት? አንድ ገንዘብ አውጥቼ የሆነ ሰው ለሆነ ወንድሜ ወይ ለሚስቴ ወይ ለምን ቤት ከሰራውና ቤቱን ለነሱ ከሰጠዋቸው የሚኖሩበት ቤት ከሆነ ዘካ የለበትም። ቤቱን የሚያከራዩት ከሆነ ደግሞ የተከራዩበት የገንዘቡን ነው ዘካ የሚወጣው እንጂ ምንም ዘካ የሚባል ነገር አይታየኝም እዚህ ጋር። ምክንያቱም ገንዘቡ ቤት ተሰርቶበታል፣ ቤቱ ደግሞ ለመኖሪያ ነው። ስለዚህ አለቀ ነገሩ። ቁርአን እያዩ መቅራት ይቻላል ወይ? መስገድ ይቻላል? ይቻላል። ቁርአን እያዩ ማሰገድም ይቻላል። ቁርአን እያዩ የሚሰግደውንም ሰው መከተል ይቻላል። ቁርአኑን ይዘነው ማለት ነው። ረመዳን ከሪም ይባላል በአብዛኛው እንዴት ይታያል? ችግር የለውም። ረመዳን ከሪም ይኸው እኔም እያልኩሽ ነው። ረመዳን ከሪም ማለት የተከበረ ረመዳን ይሁንልህ ማለት ነው። ረመዳን ቸሩ ረመዳን ለማለት ነው። ግን የታሰበው እዚህ ጋር ረመዳን ራሱ ቸር ይሆናል ማለት ሳይሆን አላህ በዚህ ረመዳን ወር ቸርነቱ ይገለጽልናል ማለት ነው። በጣም ቸር ይሆናል አላህ Subhanahu Wa Ta'ala በዚህ ወር ለማለት ነው። ስለዚህ ጸጉር ስንጠቃ ምናምን ከፈለግን አደጋ ነው። እሺ፣ በጆሮ ውስጥ የሚከተቱ ጠብታዎች ጾም አያጠፉም ኢንሻአላህ። ምክንያቱም በጆሮ በኩል ወደ ሆድ ቀዳዳ የለም። አይዟችሁ። ምናልባት አንዳንድ ዶክተሮች በአፍንጫ የሚገቡ ጠብታ ካለ ግን ወደ ጉሮሮ ሊሄድ ይችላል ብለው ያስባሉ። ስለዚህ ባይደረግ ይመረጣል። ነገር ግን ጆሮ ከሆነ አይን ከሆነ ችግር የለውም ኢንሻአላህ። ተራዊህ ግማሽ ወይም ሙሉ የሚባል ነገር የለም። ሰላተል ሌይል ሁለት መስገድ ትችላላችሁ፣ አራት መስገድ ትችላላችሁ፣ ስምንት መስገድ ትችላላችሁ፣ 10፣ 100 መስገድ ትችላላችሁ፣ እንደፈለጋችሁ ኢንሻአላህ። ዊትር አንድ ረክዓ ነው። ሰላተ ዊትር ሶስት የለም። ሶስት የሚባለው ሸፍዑ ተጨምሮ ነው። የሰላተ ሌይል ሁለቱ አካል ተጨምሮ ነው። ስለዚህ ዊትር የሚባለው አንድ ረክዓ ነው። ዊትር ማለት በነገራችን ላይ ቁጥሩ ተጋማሽ ማለት ነው። ስለዚህ አንዷ ናት ዊትር የምትባለው። ጆሮ መኮርኮር በተለምዶ ከሆነ በተለምዶ ክልክል፣ በተለምዶ ያጠፋል የሚባሉ ነገሮች በሙሉ ልክ አይደሉም። ለጥርስ ኮልጌት መጠቀም ይቻላል? ይቻላል። ግን በዛው ሳሙናውን እንዳንውጠው እንጠንቀቅ። በሌላውም ጊዜ ለነገሩ አንውጠውም ኢንሻአላህ። ግን ምናልባትም መዋጥ የሚችል ሰው ካለ ማለት ነው። በቀኑ ክፍለ ጊዜ ግንኙነት እያደረጉ ለ3 ዓመት አልጾሙም። አሁን ምን ማድረግ ይቻላል? ውይ፣ 3 ዓመት ሙሉ አዑዙ ቢላህ ማለት የአንዱ ቀን በግብረ ስጋ ግንኙነት ለአንድ ቀን ጾም ማጥፋት ማለት 60 ቀን መጾም አለበት ካሳው ማለት ነው። አሰባችሁት? 60 ቀን መጾም ካልቻለ 60 ምስኪን ማብላት አለበት። 60 ምስኪን ሲደመር 60 ሲደመር 60፣ 3 ጊዜ 60 ስንት ነው? 3 ጊዜ 60 ሂሳብ ጥሩ አይደለሁም። 180 ምስኪን ያብላ በቃ ኢንሻአላህ። 180 ሰው 3 ዓመት በግብረ ስጋ ግንኙነት ምክንያት ባለማወቅ ማለት ነው ያፈጠረ ሰው ካለ ወይም ረመዳንን ያልጾመ ሰው በዚህ ምክንያት ለ180 ሰው ኢንሻአላህ ያብላ። 180 ሰው ማለት እኮ ትንሽ ነው፣ ብዙ አይደለም። 180 ሲባዛ በ50 ብር ብናደርገው 9000 ብር ማለት ነው። 50 ብር ለምሳሌ ምሳ የሚያበላ ከሆነ ኢትዮጵያ አላቅም እና መካከለኛ ምሳ የሚባለው ለምሳሌ በኢትዮጵያ 50 ብር ከሆነ ስለዚህ 50 ብር ሲባዛ በ180 9000 ብር ወይም 10,000 ብር ኢንሻአላህ ከመደበ ይሄ ሰው እና ተውበት ማድረግ አለበት ኢንሻአላሁ ተዓላ። ሶላት ስንሰግድ መጨረሻ ላይ ሰላት አዛን ከማለቱ በፊት የሰገደው ሰላት፣ ይቅርታ እዚህ ጋር አንድ ወንድሜ ልደታ ማነው ድልታታ ቅድም የጠየቅከው አሁን እዚህ ጋር ግልጽ አረከው። አንድ ሰው አዛን ያለ መስሎት ከሰገደ በኋላ እንዳላለ ካረጋገጠ ሶላቱ ምንድን ነው? መግሪብ ከሆነ ፀሐይ ሳይጠልቅ ነው የሰገደው ማለት ነው። ስለዚህ አይፈቀድለትም፣ እንደገና መስገድ አለበት። ግን ዒሻ ከሆነ ችግር የለውም። ምክንያቱም መግሪብ ሲገባ ዒሻ ገብቷል፣ already አንድ ላይ ይካተትለታል። አስር ከሆነም ችግር የለውም። ምክንያቱም ዙሁር ሲገባ አስርም ገብቷል አብሮ፣ ችግር የለውም። ነገር ግን ዙሁር ሰላት ከሆነ ወይም ፈጅር ሰላት ከሆነ ወይም መግሪብ ሰላት ከሆነ ግን አይቻልም። ምክንያቱም ፈጅር ሰላት ሌሊቱ ወጥቶ ጎህ ሲቀድ የሚሰገድ ሰላት ነው። ስለዚህ አዛን ሳይል ሰገደ ማለት ጎህ ሳይቀድ ሰገደ ማለት ነው። ሰላቱ ባጢል ነው፣ ልክ አይደለም። ስለዚህ ቀዳ ማውጣት አለበት። ግን መግሪብ ሰላት ከሆነም አሁንም መግሪብ ሰላት ከሆነ ፀሐይ ሳትጠልቅ ሰግዷል ማለት ነው። ስለዚህ መድገም አለበት። ዙሁር ሰላት ከሆነ እንደዛው፣ ዙሁር ሰላት ወቅቱ ሲገባ ማለት ፀሐይ ከአናት ላይ ከነበረችበት ዘንበል ስትል ነው የሚሰገደው። እሱ ያ ሳይሆን ከሰገደ፣ ስለዚህ አዛን ሳይል ከሰገደ እንደዛ ነው የሰገደው ማለት ነው። ስለዚህ መስገድ አለበት ተመልሶ ማለት ነው። እነዚህ ግልጽ ናቸው። ፈጅር፣ መግሪብና ዓስር ምንድነው? ሰላተ ዙሁር፣ ሰላተ መግሪብ፣ ሰላተ ፈጅር እነዚህን አስቀድሞ መስገድ አይቻልም። ግን ዒሻ፣ ዓስር ከሆነ ኢንሻአላህ ችግር የለውም። ሶላት ስንሰግድ መጨረሻ ላይ ፋቲሓ ብቻ ስንቀራ ሳንቀራ ወይም ቀርተን ነው ረስተን ሌላ ሱራ ብንቀራ ሶላታችን እንዴት ይታያል? ችግር የለውም። ፋቲሓም ቀራን ሌላ ሱራ ሁለቱም ረስተን በሚሆንበት በተለይ ጊዜ ችግር የለውም ኢንሻአላሁ ተዓላ። ምክንያቱም فاقرأ ما تيسر من القرآن ነው የሚለው፣ የተቻለህን ከቁርአን ቅራ ነው የሚለው። ፋቲሓም ከቁርአን ነው፣ ሌላውም ከቁርአን ነው። ኡስታዝ ባለቤቴ ምንድነው አዳዳ ሺሻ ያጤሳል ጓደኞቹ ጋር ምናምን ተው እያልኩ ነበር፣ ግን እና ምን ይመስሎታል? ሺሻ ማጨስ ተገቢ አይደለም፣ ሽታውም ምኑም ጥሩ አይደለም፣ ቤተሰብ ያናጋል፣ ሱሰኛ ያደርጋል፣ ገንዘብ ያባክናል፣ ለበሽታ ይዳርጋል፣ የመሳሰሉት። ሐራም ሐላል የሚለው ሳልገባ የሁሉ ጣጣ ካለበት መተው ነው ያለበት ኢንሻአላህ። ሻወር በቀን መውሰድ ይቻላል ወይ? በጣም ይቻላል። ቅድም ተናግሬያለሁ። በቀዝቃዛ ውሃ መታጠብ ይቻላል። ቀዝቃዛ ውሃ ውስጥ መዋኘት ይቻላል። ዋና ለሚችል ሰው ግን፣ ዋና ሳይችል እየጠጣ የሚዋኝ ከሆነ ግን ይቅርበት። ምክንያቱም መጠጣት ሐራም ስለሆነ። ሻወር በቀን መውሰድ ይቻላል። ኡስታዝ ቤት ስንሰግድ ከቲቪ ጋር መስገድ ይቻላል? አይቻልም። ቲቪ እና እኛ ለየብቻ ነን። ሶላት ሲሰገድ በጋራ አንድ ላይ የሚሰገድ ከሆነ አንድ ላይ ነው መስገድ ያለብን። ግን አንድ ላይ መስገድ ባልቻልንበት ጊዜ ደግሞ ቲቪ ተከትሎ መስገድ ግን አይቻልም። ሃሎ፣ ጥያቄ ነው? ኢንሻአላህ። ተራዊሕ ቤት ውስጥ ስንሰግድ ቁርአን ይዘን ምናምን ይሄን ደገማችሁት፣ ይቻላል ብያለሁ። ሴቶች ቤት ሆነው በጀምዓ ተራዊሕ መስገድ ይችላሉ? ይችላሉ። አንዷ ኢማሟ መሀል ላይ ትሆናለች፣ መስገድ ይችላሉ ኢንሻአላህ። ምንም ችግር የለውም። ምንም ሸርጥ ማወቅ ምናምን የሚባል ነገር የለም። እንደ ማንኛውም ስግደት ነው። አንድ ላይ ቆመው የምታሰግደዋ ሴት ቁርአኑን ከፍታ ታነባለች፣ ሌሎቹ ይሰማሉ። ችግር የለውም። ኢማም ሆነ እያሰገድክ ውዱእ እንደሌለህ ካወክ ምን ታደርጋለህ? ትወጣለህ። አንተ ትወጣለህ፣ ከኋላ ያለ ሰው ተተክቶ ያሰግዳል ማለት ነው። ከኋላ ያለችው ግን ሴት ከሆነች ሚስት ወይ ልጆች ብቻ ከሆኑ ጥላቸው ሂድ፣ እነሱ ያሟሉት፣ እነሱ ብቻቸውን ይሰግዳሉ። ለአላህ ብዬ ወዳሃለው። ሹክረን። እኔም ለአላህ ብዬ ወዳሃለው። በርታ። እንኳን አደረሰ፣ እንኳን አደረሰን። መልካም ረመዳን። እህቴ ወልዳ አራስ ሆና የባለፈው ጾም አለፋት እና ምንድነው ማድረግ ያለባት? የአሁኑን ረመዳን ትጹምና ልክ ረመዳኑ ሲያልቅ ኢንሻአላህ ቀዳዋን ትጀምር። የማይድን በሽታ ያለው ሰው ረመዳን አልወጀበበትም እና ልጅ ለእናቱ ማውጣት ይችላል ወይ? በብር ምን ያህል ይገመታል? በብር ሲሆን ማለት ነው። ለአንድ ወር 30፣ አሁን ቅድም ያልነው ማለት ነው። ለምሳሌ 50 ብር ከሆነ አንድ ሰው ምሳ የሚበላው 30 ሲባዛ በ50 እናደርገውና 1500 ብር ማለት ነው። 1500 ብር። ሄሎ፣ ጥያቄ ነው? ወአለይኩም ሰላም ወራህመቱላህ። ጥያቄ ነው? ናም፣ የሚሰማ ነው። ሰዎች ይስሙብህ፣ ችግር የለውም።
መርሐብ፣ ጠይቅ።
Okay። እንትን ሰላቱ ላይ ቅድም አሁን ስራ ቦታ ስለማይመቸኝ እንትን አስርንና ዙሁሩን አንድ ላይ ነው የሚሰግደው። ቀድሜ ነው ዙሁር ላይ የሚሰግደው እና በተለይ ከስራው አንጻር እንትን ጥሩም ስላልሆነ health ቦታ ስለምሰራ ማታም ደግሞ ከእሻይና መግሪብ አንድ ላይ ነው የምሰግደው። ይሄ ነገር እንዴት ነው? ብዙ አመት ነው።
ምንም ችግር የለውም። ምንም ችግር የለውም። ባለህበት ቦታ ላይ በተለይ አሁን እንዳልከው የሕክምና ስራ ላይ ስለሆንክና ካለውም ሁኔታዎች የማይመቹበት ሁኔታ ሲፈጠር ወይ ሱቅ በምንሄድበት ጊዜና እዛ ብዙ ምንቆይ ከሆነ ወይም ደግሞ አንዳንዴ highway ረጅም ምንነዳ ከሆነ ሌላም ሌላም፣ በተለይ አሜሪካ ያለን ሰዎች ይህ ችግር ይገባናል። ስለዚህ ዙሁርና ዓስርን አንድ ላይ መስገድ ይቻላል። መግሪብና ዒሻንም አንድ ላይ መስገድ ይቻላል። ችግር የለውም ኢንሻአላህ። ባረከላሁ ፊክ።
አንዳንድ ጊዜ አሁን እንትን ሲወጣ ምናልባት እንትን ለመኪና ውስጥ መስገድ ይቻላል?
No፣ ለምን ትጨናነቃለህ? መኪና ውስጥ መስገድ ወይም የማይሆን ቦታ ላይ ሆነ ከመስገድ አንድ ላይ አድርገህ መስገዱ ይመረጣል። ስለዚህ
Rush አሁን ሌላ ጥያቄ ነው። እሱም rush ስንሆን አንዳንድ ጊዜ ለስራ አንጻር።
ወንድሜ፣ አሁን ምክንያቶቹ የተለያዩ ሊሆኑ ይችላሉ። ካልተመቸህና ሰብስበህ አይምሮህን መስገድ ካልቻልክ ዙሁርና ዓስርን እንደዚሁም መግሪብና ዒሻን አንድ ላይ መስገድ ትችላለህ። ግልጽ ነው ኢንሻአላህ።
ግልጽ ነው። በቃ ብዙ አመት ነው እንትን እያደረኩ ያለው።
ምንም ችግር የለውም ወንድሜ።
ባረከላሁ ፊኩም፣ ጀዛከላህ።
መርሐባ። አንዳንድ ሳውዝ አፍሪካ ጾም የምንጀምረው ቅዳሜ ነው። በምን መዝሀብ ነው? በምን አልገባኝም። ቅዳሜ የሚጀመረው በምን ሂሳብ ነው? እኔ አልገባኝም። ቅዳሜ የሚጀመርበት ምክንያት አልገባኝም። ምክንያቱን ከነገራችሁኝ ከዛ በኋላ እንመካከራለን። ወሩ የሻዕባን ወር የሚሞላው ዛሬ ነው። በቃ 30 አለቀ። ስለዚህ ረመዳን የሚጀምረው ነገ ነው፣ ጁምዓ ነው። ግን የእናንተ ምን አቆጣጠር ኖሯችሁ ነው ሳውዝ አፍሪካዎችም ሆኑ ወይም ኢራኖች ለምንድን ነው ቅዳሜ የሚጾሙት? አልገባኝም እኔ። በህልም ግንኙነት ያደረገ ሰው ያለምንም ፈሳሽ መታጠብ ግዴታ አይሆንበትም። ፈሳሽ ከወጣ ወይም የእርካታ ፈሳሽ sperm የሚባለው ከወጣ ብቻ ነው። የሚከራይ ቤት አለኝ፣ ዘካ ማውጣት አለብኝ ወይ? አዎ፣ ከሚከራየው ብር ላይ ብሩ ተሰብስቦ ዘካ የሚወጅብበት ደረጃ ከሆነ የሚሆነው ሂሳቡን ታውቀዋለህ። የዓመት ክፍያው ምን ያህል እንደሆነ ታውቀዋለህ። ስታየው 85 ግራም ወርቅ የሚገዛ ከሆነ ከዛ ሂሳብ ላይ ማውጣት ትችላለህ። በየወሩ የሚከፈልህም ቢሆን ብሩን በሌላ ነገር ብታጠፋውም ግን በወር በአመት ገቢውን annual ገቢውን የምታውቀው እስከሆነ ድረስ 85 ግራም ወርቅ የሚገዛ ያህል እስከሆነ ድረስ እንትን ማድረግ አለብህ፣ ዘካ ማውጣት አለብህ። ማንኛውም ሱራ መቅራት እችላለሁ ወይ ተራዊሕ ቤቴ ስሰግድ? አዎ፣ ማንኛውም ሱራ መቅራት ትችላለህ። ለረመዳን ጾም ብሎ የወር አበባ እንዳይመጣ መድኃኒት መውሰድ ይቻላል? ይቻላል፣ ግን ከጤና ጋራ በጣም መፈተሽ አለበት። ስለዚህ ጤናሽ ላይ ወይም የወር አበባሽ ላይ ለወደፊት በጣም ብዙ ችግር የሚፈጥር ከሆነ ባትወስጂ ይመረጣል። አላህ የሰጠሽን ፍቃድ 6 ቀን 7 ቀን አፍጥሮ ከዛ በኋላ ሌላ ቀን መጾም ይቻላል። ሽታ ያለው ቅባት መቀባት ይቻላል ብያለሁ። እሱ አያበላሽም፣ ከጾም ጋር ምንም ግንኙነት የለውም። ነፍሰ ጡር መጾም ትችላለች ወይ? ትችላለች። Unless ደም የሚፈሳት ከሆነ አትችልም። ማለት የወሊድ ደም የሚፈሳት ከሆነ ግን ያ ከቆመ ግን መጾም ትችላለች። የኮቪድ ታማሚ positive የሆኑ ሰዎች ነገር ግን ሙሉ ጤንነት የሚሰማቸው ሰዎች መጾም ይወጅብባቸዋል ወይ? መጾም የሚችሉ ከሆነ ዶክተሮችን አማክረው መጾም አለባቸው። ግን በኮቪዱ በሽታ positive ሆነው ከጾሙ የ immunity ይሄ የበሽታ መቋቋም አቅማቸው ይወድቅና ምናልባት ለበሽታ የሚዳረጉ ከሆነ ወይም አደጋ የሚወድቅባቸው ከሆነ ግን ማብላት አለባቸው። ዊትር ሰላት አንድ ረክዓ ናት ብያለሁ። ሁለት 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 ረክዓ ሰግዳችሁ ስታበቁ ሰላተ ለይል በቃኝ ስትሉ መዝጊያ ናት። እንደ መዝጊያ አንድ ረክዓ ብድግ ብላችሁ የምትሰግዱት ረክዓ እሱ ነው ዊትር የሚባለው፣ መዝጊያ ነው። በቃ አለቀ። ምንም የሚብራራ ነገር የለውም።
ክርስቲያን ነኝ ግን አብሬ ሙሉ ወሩን ጾሜ አብሬ አፈጥራለሁ። ለጓደኞቼ ችግር ይፈጥራል እንዴ? ጓደኞቼ ሙስሊም ናቸው። ጥያቄ ስለሚፈጥርብኝ ነው። ችግር የለውም። መልካም ጾም። እና በዛውም ደግሞ ተምረሽ ሰላት የምትሰግጂ ሌሎችንም ነገሮች የምታከብሪ ያርግሽ ነው ምንልሽ ውቢት በቀለ። እና ምንም ችግር የለውም። መጾምሽ ቢያንስ ለጤንነትሽ መልካም ነው። ሱዳንም ቅዳሜ ነው አሉኝ ይላል። እንግዲህ አላውቅም። ይሄ የራሳቸው የሆነ calendar ይኖራቸዋል ወይም እዚህ ሌላው የአረብኛው calendar ላይ ያልተስማሙ ይኖራሉ። ስለዚህ በ calendar ምክንያት ከሆነ ችግር የለውም ኢንሻአላህ። ሶላት ውስጥ ሆኖ መሳቅ እንዴት ይታያል? ሶላቱን ያፈርሰዋል ወይ? በጣም ተገደን ከሆነ የምንስቀው ችግር የለውም። ግን መቼም ሶላት ማለት ያው የሚከበርበት አላህን የምናስታውስበት ድርጊት ነውና ሆን ብሎ የሆነ ነገር ሆን ብሎ አንዳንዱ የተነኳኮሰ የሚስቅ ከሆነ ይሄ ሶላቱ መጀመሪያውኑም ያሾፉበት ነው። ግን ሰው በድንገት የሆነ ነገር ሰምቶ ከርቀት ወይም በአጋጣሚ የሆነ ነገር ትዝ ብሎት በልቡ ቢስቅ ችግር የለውም ኢንሻአላሁ ተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ሱና እየሰገዱ አንዳንዴ በጣም የሚያከብሩት ሰው ከፊት ብቅ ሲል ፈገግ ይሉለት ነበር ይላል ቡኻሪ ሐዲስ ላይ። ስለዚህ ችግር የለውም ኢንሻአላሁ ተዓላ። 14 ዓመቱ ሆኖ ኢማም ሆኖ ማሰገድ ይችላል ይችላል። 7 ዓመትም ቢሆን ማሰገድ ይችላል። 4 ዓመትም ቢሆን ማሰገድ ይችላል። ዋናው ንጹህ መሆኑንና በትክክል የሚሰራውን ነገር ማወቁ ብቻ ነው ተገቢ፣ ማወቁ ብቻ ነው መረጋገጥ ያለበት። ስለዚህ የሚሰራውን የሚያቅ እንደገና ደግሞ ማለት የሚሰራውን የሚያቅ ስል የሚያደርጋቸውን ነገሮች ሩኩዑን፣ ስጁዱን ምንም የሚያቅ እና ንጽህናን በደንብ የሚያቅ ከሆነ የ4 ዓመትም የ5 ዓመትም ልጅ ቢሆን ከዛም በታች ቢሆን ማለት ሰባትም ቢሆን ማሰገድ ይችላል። እንኳን የ14 ዓመትማ አባት ነው። አህለን አላህ ቀጥተኛውን ይምራሽ ምናምን። እሺ ተራርቆ መስገድ እንዴት ይታያል? ለኮቪድ ሲባል ጥሩ ነው፣ በጣም ተወዳጅ ነው። ቅዳሜም የሚጾሙ ሺዓ አሉ፣ ሺዓዎችም አሉ፣ ሌሎችም ችግር የለውም። ሶላት ቀዳ ማውጣት የሚቻለው በንጋታው በወቅቱ ነው ወይስ ለምሳሌ መግሪብ ቀዳ ከዒሻ በኋላ መስገድ ነው? ሶላት ያለፈው ሰው ባስታወሰና በተነሳ ጊዜ ነው ወዲያው መስገድ ያለበት እንጂ ማቆየት ተገቢ አይደለም። ኮሶ ምንድን ነው? ኮሶ የሚጠጣ ነው? ኮሶ ጠጥቶ መስገድ ይቻላል ወይ ነው? ውዱ አያጠፋም። ምንም ነገር ውዱ የሚያጠፋ ነገር ያለው የተጠቀሰው የተለመዱት አሉ። ከዛ ውጪ ኮሶ መጠጣት ውዱ አያጠፋም። አንዳንዴ አንዳንድ ሰዎች ሆን ብለው ራሳቸው ማለት ጥፋተኞችም ሆነው እነሱ ናቸው የሚያኮርፉንና እኛ የግድ ይቅርታ መጠየቅ አለብን ወይ የመሳሰሉት። የሚመረጠው ሁልጊዜም ይቅር ማለት ነው። ሁልጊዜም። ስለዚህ ይቅር ማለት የቻለ ሰው ኢንሻአላህ ይበል። ተበድሎ ግን ራሱ እኔ ከአቅሜ በላይ ሆኖብኛል ይሄን ሰው ይቅር ልለው አልፈልግም ካለ ተበድሎ ከሆነ በእውነት ምንም ችግር የለውም ኢንሻአላህ። ግን አውፍ ብንል ይሻላል። ጾም የሚወጅብበት ወንድም ይሁን ሴት የአቅመ አዳም ምልክቶች ከመጡ ነው። ለምሳሌ ሴት ልጅ የወር አበባ ማየት ስትጀምር፣ ወንድ ልጅ የወንድ ልጅ የዘር ፈሳሽ መውጣት ሲጀምረው ማለት ነው። ወይም እሱን የምናውቅበት ሁኔታ ከሌለ የተለያዩ የጺም መውጣት፣ ድምፅ መጎርመም፣ የተለያዩ ብብትና ሌላ ቦታዎች ላይ ጸጉር መብቀል ምናምን የሚባሉ እነዚህ የማደግ ወይም የጉርምስና ምልክቶች የሚባሉ ነገሮች ከመጡ ማለት ነው። ቅዳሜ የሚጀምር ከሆነ የሀገሩ ህዝብ በአጠቃላይ አብራችሁ ጀምሩ ኢንሻአላህ፣ ችግር የለውም። ግን ቢታወቅ ደስ ይለኝ ነበር። ጾም በዛውም በደንብ ጸልይ እህታችን፣ መልካም ነው። Okay፣ አላህ ይጨምርልህ። ሰላት እኛ ከሱብሂ 5 ሰዓት AM ገደማ ነው። እኔ ስራ የምጀምረው 4 AM ነው። በዚህ ሰዓት መስገድ እችላለሁ? አትችይም። ሰላት አልፈጅር መሰገድ ያለበት ጎህ ሲቀድ ነው። ሰላት አልፈጅር 5 ሰዓት AM ከሆነ በዛ ሰዓት ነው መስገድ ያለብሽ። ባይሆን ከዛ በኋላ ፀሐይ እስከምትወጣ ድረስ ጊዜ አለሽ። ስለዚህ በዛ መሃል ላይ አመቻችተሽ ሁለት ረክዓ መስገድ አለብሽ የፈለገ ስራ ቢኖር። ጓደኛ ክርስቲያኔ ነው ቢያስፈጥረኝ ይቻላል ወይ? በጣም ይቻላል። ካገኛችሁ ለእኔም አንድ ሰው ፈልጉልኝ። ወይም እዚህ አለ ኤፍሬም የሚባል ጓደኛ፣ አስብበት።
እሺ፣ ችግር የለም።
Okay ኡስታዝ አድናቂ ነኝ፣ አፉ በለኝ ስላንተ ምናምን አምንቼሃለሁ ምናምን። አብሽሩ፣ እኔ እስከ የውመል ቂያማ ሁላችሁንም አፉ ብያችኋለሁ። እንደፈለጋችሁ ብቻ ብር ካለኝ አትስረቁኝ። ዊትር ሲሰገድ ሁለት ሁለት ሰግደን ካሰናበትን በኋላ አንዷን ዊትር ለብቻዋ ነው የምንሰግደው፣ ችግር የለውም። አዎ፣ አንድ ዊትር ሰላት፣ አንድ ሰላት አንድ ዊትር ነው የምንሰግደው። ለሰላት ውዱ ሳረግ በአፍንጫዬ ወይም በአፌ ውሃ ስወስድ ይነስረኛል፣ እንዴት ላድርግ? ግዴታ ውሃ ስታደርግ የሚነስር ከሆነ መተው ትችላለህ። ምክንያቱም አፍንጫ ውስጥ ውሃ መክተት ግዴታ አይደለም። የተወሰነች ገባ አድርገህ ሞክር። ያ ካልሆነ ችግር የለውም። ችግር ካለ በተለይ፣ ምክንያቱም አፍ መጉመጥመጥና አፍንጫን ማጠብ ሱና ሙአከድ፣ ጥብቅ የሆነ ሱና ነው እንጂ በግዴታ መልኩ አይደለም። ፊት መታጠብ ነው ግዴታ። ግን አንዳንድ ዑለማዎች ወይም scholar ኦች ፊት መታጠብ የሚለውስ የሚካተት ነው ብለው መጉመጥመጥና አፋችንን አፍንጫችንን መታጠብ ግዴታ ነው ብለው ያስባሉ። ግን አይደለም። ቁርአን ላይ በግልጽ የተቀመጠው وإذا قمتم إلى الصلاة فاغسلوا، يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم በግልጽ አስቀምጦታል። وأرجلكم إلى الكعبين። ስለዚህ እነዚህን ነው ኢንሻአላህ የምንከተለው። ሰላም አለይኩም ወንድሜ ኸድር፣ ጥያቄ ነው? نعم نعم። Hello ኸድር ወንድሜ፣ ጥያቄ ነው? አሎ፣ ሰላም አለይኩም። Okay፣ ኔትወርኩ ችግር አለው ማለት ነው። Okay፣ hello, hello። نعم፣ hello።
ሰላም አለይኩም።
ጥያቄ ነው ኢንሻአላህ። Live ላይ ነኝ። ጥያቄ ነው። እሺ ጠይቅ ኢንሻአላህ።
እና እኔ እዚህ አውሮፓ ውስጥ ነው ያለሁት እና ሱሁር የምንበላው በ application፣ በአዛን የሚለው application ነው። አዛን የሚለው ግን 4 ሰዓት፣ 4 ሰዓት፣ ከምሽቱ 4 ሰዓት ላይ ነው። በዛ ሱሁር በልተን መጾም እንችላለን ውስጥ እንዴት ነው?
ያውልህ የሱሁር አዛን የሚባል የለም። ሰላተል ፈጅር ግን አዛን አለው። ስለዚህ ሰላተል ፈጅር አዛን ከማለቱ በፊት ቀደም ብሎ ሰዓታችሁን ሞልታችሁ መብላት ትችላላችሁ። ለምሳሌ ሰላተል ፈጅር 4 ሰዓት ከሆነ እንዳልከው AM አዛን የሚለው፣ ስለዚህ አንተ 3 ሰዓት ተኩል ተነስተህ ብላ ማለት ነው። ከዛ ልክ አዛን ሲል ታቆማለህ።
Okay።
ግልጽ ነው ኢንሻአላህ።
እሺ፣ ሌላ ጥያቄም አለኝ።
Okay ቀጥል።
ለምሳሌ አንድ ሰው ሰላት ላይ እያለ ህፃን ልጆች ወድቆ ተጎድቶ ወይም ደግሞ እሳት ሊይዙ ሄዶ ወይ ደግሞ የሆነ ነገር ከአቅማቸው በላይ እቃ ራሳቸው ላይ ሊጥሉ እንትን ሲሉ እንዴት ማድረግ ይቻላል?
ሰላትህን አቋርጠህ ልጁን ታድነውና ከዛ ትቀጥላለህ ሰላትህን፣ ችግር የለውም።
ጀዛከላህ።
ሰላቱን ማቋረጥም ግዴታ አይደለም። ለምሳሌ ሌላው ቀርቶ ከፊት ቢሆን ከኋላም ቢሆን አደጋ እንደሆነ ካወክ ያንን ሰው እንትን ብለህ በተለይ ሱና ሰላት ላይ ምናምን ምንም ችግር፣ ሌላው ቀርቶ በር ሲንኳኳ ሌላ የሚከፍት ሰው ከሌለ በር ሄደን ከፍተን መልሰን ሰላታችን መቀጠል እንችላለን። ይሄን ነቢዩ ሰለላሁ ዐለይሂ ወሰለም አድርገውታል።
عليه الصلاة
አይሻ ከውጪ መታ በር ከፍተውላት ሰግደዋል። ስለዚህ ችግር የለውም። አብሽር።
جزاك الله خير ኡስታዝ።
Okay፣ መርሐባ።
تسلم، مرحبا።
وإياك، الله يبارك فيك። ቤት አከራይ ያለው እኔ ያለሁት ውጭ ሀገር ነው ያለሁት፣ ብሩን ቤተሰብ ነው ለውጭ የሚጠቀምበት። በዚህ ዘካ አይወጅብበትም ብሩን እስከተጠቀሙበት ድረስ። ግን ብሩን የማይጠቀሙበት ከሆነና ተቀምጦ ከ85 ግራም ወርቅ በላይ ያለህ ብር ካለ ተቀማጭ ካሉት ወጪዎች ተርፎ የዛኔ ዘካ ዋጅብ ይሆንብሃል። የ8 ወር እርጉዝ ናት። አሁንም አሁንም በጣም ይርባታል። መጾም አለባት ወይ? መጾም የለባትም። ግን ዶክተር ታማክር። ብትጾም ችግር አለው የለውም? ምክንያቱም ይሄ በእኔ የሚፈረድ አይደለም። እኔ ኮንትራት ቤት እሰራ ነበር። በጣም ያበሳጩኝም ነበር። 2 ዓመት ሳልጨርስ ወደ ሀገር ሊሸኙኝ ሲሉ ጠፋሁባቸው። እንዴት ይታያል? ይሄ migration የሚመልሰው መልስ ነው፣ እኔ አይደለሁም። አላህ ያድናት፣ ጨርሶ አፊዋን ይመልሳት። እኛ የገባነውን ኮንትራት ያለ በቂ ምክንያት ማፍረስ ተገቢ አይደለም። ግን ከአቅማችን በላይ የሆነ እኛ የማንችለው ከአቅማችን በላይ የሆነ ግን ችግር ከመጣብን ህጋዊ የሆነ እርምጃዎች መንገዱ ከተዘጋጋብን ብቻ ነው እንጂ ህግ መጣስን በፍጹም ልንፈቅድም አንችልም። እስልምናውም አይፈቅድም። Hello hello፣
Hello፣ ሰላም አለይኩም ኡስታዝ።
ጥያቄ ነው ማለት ሰው እንዲሰማው የምትፈልገው ጥያቄ ነው?
አዎ
Okay ጠይቅ።
አዎ ችግር የለም።
Okay ጠይቅ።
አተራዊ ሰላት ማለት ነው። በፌስቡክ ላይ live ምናምን ነገር የተከታተልን ከእነሱ ጋር መስገድ ይቻላል ወይንም ደግሞ?
ይሄ ጥያቄ ተጠይቆ መልሻለሁኝ። አይቻልም። እኛው ራሳችን እዛው አንድ ላይ ነው መስገድ ያለብን። ስለዚህ በ live ከምንሰግድ ብቻችንን መስገድ ነው ያለብን። ወይም ቤተሰብ ከሆንን እኔ ኢማም፣ ሚስቴ ከኋላ፣ ልጄ ከኋላ ሆነው አንድ ላይ መስገድ ይቻላል ኢንሻአላህ።
Okay ጀዛከላ።
وإياك وعليكم السلام። Okay፣ ረመዳንን እየጠበቁ ይቅርታ መጠያየቅ ከቢድዓነት አይቆጠርም ወይ? አይቆጠርም። ግን አውፍ መባባል ያለብን ሁልጊዜም ነው። ማለት ይቅር መባባል ያለብን ረመዳንን ጠብቀን ብቻ አይደለም። ግን ረመዳን ሲሆን እንዳጋጣሚ ያው የበለጠ ረመዳን በሚሆንበት ወቅት አላህ ጾማቸውን ሁሉንም ይቀበላቸዋል፣ የተኮራረፉ ሰዎች ሲቀር ምናምን የሚሉ ሐዲሶች አሉና ያንን ሰው እየፈራ ነው የረመዳንን በተለየ መልኩ ይቅር መባባልን የሚያበዛው። ችግር የለውም ኢንሻአላህ፣ እንደ ቢድዓም ልንቆጥረው አንችልም። ኡስታዝ okay ራስክን ጠብቅ ምናምን ማክስ ልበስ፣ በፌስቡክ አይተላለፍም፣ አብሽሩ። Okay፣ የወንድሜ ሚስት ክርስቲያን ናትና እርሷ ቤት ሄደን ብናፈጥር ምን ይሆናል? ምንም ችግር የለውም። ምናልባት እዚህ አሌክዛንድሪያ አካባቢ ከሆነ እኔንም ይዘኸኝ ሂድ። ያለሁበት አካባቢ ቅዳሜ ነው ይላሉ። እኔ ነገ ልጾም ነኝ፣ እንዴት ይታያል? ጀዛከላህ። ምንም ችግር የለውም። ግን ከህዝብ ጋር መጾም ይሻላል። ቅድም ያልኩት እኔ ብረዳው ደስ ይለኛል። ለምን እንደሆነ እኛ በእንትኑ በካላንደሩም ይሞላል፣ በዛኛውም ልክ ነው። ግን ይሄኛው በምን እንዳሰቡት አላቅም። ከህዝቡ ጋር መጾም ነው ያለብን ኢንሻአላህ። ስለዚህ ለብቻችሁ አትጹሙ፣ ከህዝቡ ጋር ጹሙ ኢንሻአላህ። ከወገብ በላይ ራቁት ሆኖ ውዱ ማድረግ ይቻላል? ይቻላል። ሙሉም ራቁት ሆኖ ውዱ ማድረግ ይቻላል። ገላችን እየታጠብን ውዱ ማድረግ ብንፈልግ ራቁታችን ሆነን ይቻላል። ወይም ራሱ ውዱ አንድ ላይ ይካተትልኝ ብለን አስበን ነይተን ሙሉ ገላችንን መታጠብም ይቻላል። ስለዚህ ውዱ በማድረግ እና ራቁት መሆን ላይ ምንም ሁለቱ የሚያገናኛቸው ነገር የለም። አሁን አዲስ የመጡ ሰዎች ናቸው ማለት ነው። አሁን ድጋሚ ጥያቄ የሚጠይቁት ተራዊህ ቤት ውስጥ መስገድ ይቻላል ወይ? በጣም ይቻላል። እንደውም ቤት ውስጥ ነበር መሰረቱ የሚሰገደው። ሰው ሀገር ላይ ሆነን የሰራነውን ገንዘብ ዘካ ማውጣት አለብን። ዋናው ገንዘቡ 85 ግራም ወርቅ የሚገዛ ያህል መሆኑ ነው። ከሆነ ማውጣት አለብሽ። ከውጭ ሀገር ሰራሽው፣ ከቤት ውስጥ ሰራሽው፣ ኬትም ብትሰሪው ማለት ነው።
ረመዳን ውስጥ መሳሳም ይቻላል ወይ? ከሚስት ጋር ይቻላል። የማይፈቀደው የግብረ ስጋ ግንኙነት ብቻ ነው። ከዛ ውጭ ያለው ነገር ምንም ችግር የለውም። ሀገር ቤት የሚከራይ ቤት ያላችሁ በጣም በዛችሁብን። ዘካ የምታወጡት ከሚከራየው ገንዘብ የአመቱን ገቢ ስታዩት ከ85 ግራም በላይ ሆኖ የእናንተን ግዴታዎች ሁሉ ለምሳሌ ቤት ኪራያችሁን፣ ምግባችሁን፣ ልብሳችሁን ሁሉ ነገር ችላችሁ የሚተርፈው በአመቱ የሚተርፈው ገንዘብ 85 ግራም ወርቅ የሚገዛ ከሆነ ከዛ ላይ 2.5 ዘካ ማውጣት ግዴታ ነው። ያ ማለት 100,000 ካለው 2500 ብር ማለት ነው። አላየሁትም ጥያቄውን። አንዳንድ ሰዎች ጥያቄያችሁ አልመጣልኝም እና ኧረ መልስልን ትላላችሁ። ኮፒ አድርጋችሁ እንደገና paste አድርጉት። እንደገና አሳዩኝ እዚህ ላይ። Okay፣ መጨረሴ ነው ኢንሻአላህ። ምክንያቱም ጥያቄዎች አያልቁም። ሌሎቹን ጥያቄዎቻችሁን በነገው ዕለት ኢንሻአላህ እንመልሰዋለን። ይቻላል። ኡስታዝ፣ can I make ተራዊሕ ሰላት at my house alone during this time of COVID-19? ይቻላል ብያለሁ። You can make ሰላት ተራዊሕ at your home, no problem። ኡስታዝ እንኳን አደረሰ፣ ጀዛከላህ ኸይር። እህቴ በበሽታ ምክንያት የ2 ዓመት ጾም ቀዳ አለባት። አንዳንዴ ካልሆነ አትችልም። ያለባትን ቀዳ በብር መተካት ይቻላል ወይ? የኩላሊት በሽተኛ ስለሆነች። የማይድን በሽታ ያለባቸው ሰዎች አንዳንድ ሰው በየቀኑ ማብላት ይችላሉ። ቀዷቸውንም ሆነ አሁን የአሁኑን ረመዳን ማለት ነው። 70,000 ብር ዘካ ይወጅበታል ወይ? 85 ግራም ወርቅ የሚገዛ ከሆነ check አድርግ ኢንሻአላህ ኦንላይን ላይ። 85 ግራም ወርቅ ለምሳሌ ኢትዮጵያ 1 ግራም ወርቅ ስንት ነው ብለን ስናይ I think 1500 አካባቢ ነው። 14 ካራንቱ እንኳን ማለት ነው። ስለዚህ ያንን ስታባዛው ከ70,000 ብር የሚመጣ ከሆነ 2.5 ከዛ ላይ ዘካ ይወጅብሃል። ዘካተል ፊጥር ያልሰጠ ሰው አልፎታል ማለት ነው። ስለዚህ የአሁኑ ዘካተል ፊጥር እንዳያልፍሽ ኢንሻአላህ ተጠንቀቂ እንጂ ዘካተል ፊጥር የሚሰጠው ዒድ ከመሆኑ በፊት ብቻ ነው። ካለፈ አለፈ ነው። ሶላት እየሰገድኩ ሱጁድ አስታውሳለሁ። እናም ከመጨረሻው የተለየ ሁለት ሱጁድ አድርጌ አሰላምታለሁ። ይቻላል። Is it okay to buy a chicken from a normal store in Europe? Yeah, you can. You make sure ደም መውጣቱን ብቻ ነው sure ማድረግ ያለብህ ኢንሻአላህ። ከዛ ውጭ ችግር የለውም። ሚስትና ባል ጎን ጎን መስገድ ይችላሉ። ከኋላ ነው የምትሰግደው። ልጅ ካለ ከሱ ጋር ከጎን ይቆማል ወንድ ልጅ። ከዛ ሴቷ ልጅና እናትየው ከኋላ ይቆማሉ። ይሄ ነው አሰጋገዱ። ሴትና ወንድ በሚሰግዱበት ወቅት ወንዱ ከፊት ሴቷ ከኋላ ነው የሚሰግዱት። በቁምጣ ሱሪ መስገድ ይቻላል? ይቻላል። ግን ቁምጣው ጉልበቱ ድረስ ደረጃ ቢደርስ ጥሩ ነው ኢንሻአላህ። የቅዳሜ ጉዳይ ሁላችሁም አሳስቧችኋል። እኔ ከህዝቡ ጋር ጹሙ ኢንሻአላህ። የሱካር መርፌ እምወጋት እኔ፣ አንቺ የምትወጊ ከሆነ ጾሙ ምንም ችግር የለውም። የስኳር አንቺም ብትወጊ ችግር የለውም። ማለት ለስኳር በሽተኞች የሚሰጠው መርፌ የሚወጋውም የሚወጋውም ጾሙ አይጠፋም። ምክንያቱም ምግብ ነገር አይደለም። ግሉኮስ ሲሆን ብቻ ነው ጾም የሚያጠፋው። የጁምዓ ሰላት ወቅቱ ከፀሐይ ጠዋት ፀሐይ ከወጣች ጀምሮ እስከ ፀሐይ እስከምትጠልቅ ድረስ ነው። ግን አስርም ሰላት ታስቦበት ማለት ነው። I think ጥያቄዎቻችሁ በጣም እየተደጋገሙ ነው ያሉት። ሰላት የደረሰበት ሰው ውሃ ካላገኘ ተየሙም ማድረግ ይቻላል።
በእስቲንጃ ፋንታ በወረቀትና በውሃ ብቻ መጠቀም ይችላል። በወረቀት ብቻ፣ በወረቀት ወይም በሶፍት መጠቀም ሁልጊዜም ይቻላል። ግዴታ አይደለም በውሃ መጠቀም፣ ግን በውሃ መጠቀም የበለጠ ነው። በደንብ ያጸደዋል ወይ ያኛው ሶፍቱ በቂ ነው ወይ ምናምን የሚለው እንደ ታሳቢ ሆኖ እሱን በደንብ ካገኘ በቂ ነው። ከዛ በኋላ ለውዱ ውሃ ካገኘ እሰየው፣ ካላገኘ ተየሙም አድርጎ መስገድ ይችላል ኢንሻአላህ። በጣም ይቅርታ ረጅም ሰዓት ነው የወሰድነው። ከዚህ በላይ መቆየት አልችልም። አላህ ካለ በሌላ ጊዜ ያለፍኩትንም ጥያቄዎች አይቻቸው በነገው ዕለት ኢንሻአላህ እንገናኛለን። ይሄ በተለይ ሌላ ከረመዳን ውጭ የሆነ ነገር ምትልኩልኝ ፎቶ መላላክ ምናምን የሚለው ላይ የተለያየ ነገር የምትጠይቁት ጥያቄዎች ኢንሻአላህ በ private ብትጠይቁኝ ደስ ይለኛል። አሁን ግን እዚህ ላይ ላቆም እገደዳለሁኝ። አላህ ረመዳናችንን በሰላም አስጀምሮን በሰላም የምንጨርሰው ያደርገን። እንደዚሁም ሁላችሁንም የተሳካ የሆነ ረመዳን በየቤታችን ሰላተ ተራዊሕ ወይም ሰላተ ሌይል ተሐጁዱ ሁሉም ለይል ብያቸዋለሁ። የሰላተ ሌይል ስግደታችንን ቤታችን በምንችለው አቅም መስገድ የምንችል ሆነን እንስገድ፣ እንስራው። አላህ ይወፍቀን። ጾማችንንም እንደዛው። ጾሙ ከምግብና ከውሃ ብቻ ሳይሆን ከተለያዩ መጥፎ ስራዎችን መሆን አለበት። እንደዚሁም በጎ ነገር የምናደርግበት ወቅት ስለሆነ በተለይ ጾመው በቂ የሆነ ፍጡር ማግኘት የማይችሉ ሰዎችን በመርዳት የቻልነውን ያህል እንስራ። እዚህ ላይ አቆመዋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይቀበላችሁ ይቀበለን።